Hello, hello።
ሰላም ነው ወይ? ይሰማልና?
አዎ ይሰማል። ሰላም ነው።
እግዚአብሔር ይመስገን። እንዴት ነሽ? ይሰማሻል? እኔ ድምፅ ይሰማሻል?
Hello። ዶክተር ይሰማል?
ለእኔ ይሰማኛል። ደህና ነሽ ወይ?
አዎ አሁን ይሰማኛል።
እንዴት ነሽ?
እግዚአብሔር ይመስገን ደህና ነኝ።
ሁሉ ሰላም?
እግዚአብሔር ይመስገን።
ከየት ገባሽ? ተራውጠሽ እኮ ነው የገባሽ። እኔ ሳልገባ ቀድመሽ ገባሽ እኮ።
አዎ እየጠበቅኩ ነበር፣ እየጠበቅኩ ነበር። ብዙ ጊዜ እድል እየጠበቅኩ ነበር።
እንደሱ ይመስላል እኮ።
አዎ።
ከየት ነው የገባሽ?
ከአዲስ አበባ ነው።
አዲስ አበባ።
አንድ ወር፣ አዎ አንድ ወር ይሆነኛል አንተን መከታተል ከጀመርኩ።
Wow! በተግባር ነው ወይስ እንደው ተለወጥሽ ወይስ ዝም ብለሽ ማየት ብቻ ነው?
በጣም በጣም ተለውጬ ለምስጋናም ነው፣ ግን ብዙ ክትትል የሚያስፈልገኝም ይመስለኛል።
It's okay፣ ምንም ችግር የለውም። የሚከብድ ነገር የለውም። ለአንቺ ከባድ ይመስለሽ በደንብ ብናየው ያን ያክል ከባድ ላይሆን ይችላል። ትጨነቂ እንደዛ።
ራሴን ሳስተዋውቅ 42 ዓመቴ ነው። 95 ኪሎ ነኝ እና በጣም በጣም ብዙ ጊዜ እዚህ አዲስ አበባ የተከፈቱ ሆስፒታሎች በሙላ አልቀሩኝም። ጀርባዬን በጣም ያመኛል። ሰውነቴን በጣም ይግላል። በጣም ሙቀት አለኝ። አሁን ከአንተ ጋር ከአንተ ከመገናኘቴ በፊት ከአንድ ወር በፊት ሙሉ ምርመራ አድርጌ ነበር። ምንም ነገር የለብሽም ነው የሚሉኝ። ትንሽ ኮሌስትሮል ይታይብሻል ተብሎ መድኃኒት ተሰጠኝ። መድኃኒቱንም አልገዛሁም። አንተን ጳጉሜ 3 ጀምሮ ያንተን የምትለውን መከታተል ጀመርኩ። በጣም ነው የከሳሁት። አሁን ራሱ የከሳሁትኝን ፎቶ ባሳይ አንገቴ እኔ በፎቶ ላይ ነው አንገቴን የማውቀው። የጋብቻ ፎቶ ላይ ነው የማውቀው አንገቴን። በጣም አንገቴ በጣም ወጥቷል። በጣም ወፍራም ነኝ። ጡቴ ላይ፣ ሆዴ ላይ፣ ጀርባዬ ላይ ሻርፕ ለብሼ ነው የምንቀሳቀሰው በየትኛውም ቦታ ሲሄድ። በጣም ተለውጫለሁኝ። አሁን አንተ የምትለውን በሙላ አድርጌ እንጀራ ከበላው አሁን መስከረም ላይ አልበላውም። አሁን አንድ ወሬ ነው እንጀራ ከበላው፣ ዳቦ ከቀመስኩ አንድ ወሬ ነው። በአይቤ በእንቁላል ምናምን ነው የምበላው። አንተ የምትለውን ነው የማደርገው። ግን ምን አይነት ችግር አለብኝ መሰለህ? ያዞረኝ ጀምረዋል። ያዞረኛል። ጠዋት 4 ሰዓት ላይ ነው የምበላው። ዛሬ አሁን ጥብስና ስጋ ጥብስና የበግ ጥብስና አራት እንቁላል ነው የበላሁትኝ። አሁን 11 ሰዓት ላይ ሰላጣና አይቤን የበላሁትኝ። ግን ምንድን ነው ያለብኝ? ብድግ ሳል ቁጭ ብዬም ራሱ የሆነ የማዞር ነገር አለኝ። በጣም ሰውነቴ ቀንሷል፣ ላልቷል ሰውነቴ በጣም ብዙ ነገሬ። ግን እገዛ የሚያስፈልገኝ ይመስለኛል።
ስንት ኪሎ ነበርሽ?
94።
አሁን ስንት ኪሎ ነሽ?
አልተመዘንኩም፣ ፈርቼ በጣም እንደምቀንስ እንትን እላለሁ። አንገቴ ላይ ጀርባዬ ምናምን አንገቴ ራሱ በጣም እንትን ብሏል። ጀርባዬ ልቅቅ ብሎኛል። በጣም ማሳጅ ታሽ ነበር ምናምን በጣም በጣም ከምልህ በላይ በቃ በጣም ባለቤቴንም አስጨንቀው ነበር። ሆስፒታል የማልሄድበት የለም። እንደውም ያውቁኛል ብዬ አንድ ሆስፒታል አልደግምም። ሌላ ቦታ ነው ሄጄ የምመረመረው። ምንም ነገር ሳይገኝብኝ ጡቴን ራሱ አንድ አራቴ አይታይቻለሁ። በውፍረት ብቻ mammography በቃ የሆነ የሚያመኝ ነገር አለ ጀርባዬን። አሁን ከአንድ ወር በኋላ ታምሜ አላቅም። የእውነቴን ነው እመቤቴን በቃ ምንም የሚያመኝ የሚይዘኝ ጀርባዬ፣ ልጆቼ ራሱ በጣም ነው የሚደነግጡት። በጣም ብዙ ለውጥ አለኝ። በጣም በጣም።
Almost አንድ ወርሽ ነው እንደገባኝ ከሆነ።
አዎ።
አቀናነስሽን ምንድን ነው የሚልሽ ባለቤትሽ? ከሳሽ ነው ወይስ እንደው አማረብሽ ጥሩ ነው ያለሽው ነው የሚሉሽ? አንገቴ ወጣ ያልሽኝ ገብቶኛል። እንግዲህ ቆንጆ ነው እንደገባኝ ከሆነ። ምንድን ነው የሚያውቁሽ ሰዎች አቀናነስሽ ላይ ምንድን ነው comment የሚያደርጉሽ?
በእንትን አሁን ለመስቀል ምናምን ከብዙ ሰው ጋር ስገናኝ በአንተ እንደቀነስኩ አልተናገርኩም። ለምን? በጣም ብዙ ለውጥ እንዳይ ስለፈለግኩኝ። ግን አንገቴን ጀርባዬ የሆነ ትከሻዬ ላይ የሆነ ስጋ ነበረ። ይሄ ከአንገትና አንገቴ ጀርባ የለም ስጋ ጫን የሚል በጣም ስጋ። እንደውም በጣም ማሳጅ ቤት በወር ሁለቴ ነው የሚሄደው፣ ማሳጅ እታሻለሁ። ቤት ያሉት አጋዦች ራሱ እሹኝ ነው የምላቸው። ጧት ጧት ተነስቼ ልጆቼን ከላኩ በኋላ በትክክል እና walk መሄድ አልችልም። በጣም ያመኛል። ታይሮድ ራሱ በቃ ካለ ዶክተር ሳያዝልኝ ነው የምመረምረው። ድንገት ታይሮድ ከሆነ ላለው በቃ ምንም ነገር የለብሽም ነው የምባለው። አሁን በጣም ሽንቅጥ ብዬ ደረጃ በጣም እሄዳለሁ፣ እወርዳለሁ። በጣም ነው የምንቀሳቀሰው። ሰውነቴ በጣም ቀሎኛል፣ ቀሎኛል። እንዴት እንደምናገር ያቅተኛል። በጣም ቀሎኛል። ምን አይነት ችግር ነበር የመሰለ፣ ስሮጥ መሮጫ አለና ስሮጥ ተረከዜን ያመኝ ነበር። መሮጫ ላይ ስፖርት ራሱ መስራት አልችልም። በቃ ምን እንደምሆን አላወቅኩም ነበር። መጥፎ diet የሚባለውን በሙሉ አሁን በቃ ስበላ ራሱ በጣም ነው የምበላው። አይርበኝም፣ አይርበኝም፣ ምንም ነው የማይርበኝ። በቃ አንተ የምትናገራቸውን እውነት ነው ትክክል ነው ነው የምለው። በቃ የእውነት እኮ ነው። እኔ አይርበኝም። እኔ ድሮ ጣፋጭ በጣም ነው የምወደው። ኬክ ቤት ከተከፈተ ኬክ በቃ እንደ ሱስ ነው። በቃ ባለቤቴ ራሱ የሚያዞረኝ ይመስለኛል። ከአማረኝ እበላለሁ። በቃ ያምረኛል። አሁን ኬክ ራሱ ቶርታ ሙሉ የምንጨርስበት ጊዜ አለ። አሁን ምንም አያምረኝም። አልዘጋጅም። አሁን ፕሮግራም ስንሄድ ራሱ ምግብ አነሳለሁ። ምንም አልናገርም። አሁን diet እንደጀመርኩ አነሳለሁ። የሚበላውን በልቼ የማይበላውን አልበላም። አሁን እንጀራ አልጓጓም። እኔ ፍርፍር ከልጆቼ ጋር ሲሰራ ራሱ ያስቀምጡልኛል ለእሷ ብለው። አሁን በቃ የእውነት ብትከታተለኝማ ብዙ ለውጥ የሚኖረኝ ይመስለኛል። አሁን በቃ ስለብስ ራሱ ራሴን ሰው ራሱን የሚያደንቅ የለም። በጣም ነው ራሴን የማደንቀው። ፊቴ እንዴት glow እንደሆነ በጣም በቃ ግንባሬው ላይ ያበራል። ልጆቼ ራሱ በጣም ነው፣ ትልቁ ልጄ በጣም ነው የሚደሰተው። 17 ዓመቱ ነው። በቃ ደረትሽ ላይ ያለው እንትን ይለኛል፣ አንገቴ ምናምን በስነ ስርዓት ከፎቶዬ ጋር ነው ማስተያየው። ሌላው ሰውነቴ ሳይቀንስ አንገቴ እንዴት እንደወጣ ጀርባዬ ላይ፣ ከሱ ይልቅ ደግሞ የማዳምጠው ህመም የለም። እኔ እውነት የሆነ የተደበቀ ህመም አለኝ ነው የምለው የነበረው። አሁን እግዚአብሔር ይመስገን በጣም ቀሎኛል።
ይሄን ነው እንግዲህ የምናወራው። ለዚያውም በራስሽ መንገድ ነው እንግዲህ ያደረግሽው። እንደዛም ሆኖ በጣም የሚገርም ለውጥ ላይ እንዳለሽ ነው እየነገርሽኝ ያለሽው። Go ahead። ይሄ ያልበኛል ነው ያቃጥለኛል ነው ያልሽው፣ ሰውነቴ ይግላል ያልሽው ነገር አልገባኝም።
ሰውነት አሁን ለምሳሌ ረጅም መንገድ ከልጆቼ ጋር እንኳን ስወጣ በጣም over ላብ ነው ፊቴ፣ ሰውነቴ ይሞቀኛል። አልችልም ረጅም መንገድ መሄድ፣ እመለሳለሁ።
ድንገት ነው? ድንገት ነው ሙቀት ለቆብሽ የሚያልብሽ ወይስ?
አዎ፣ ሙቀት ሰውነቴ ይሞቃል። ሙቀት አለኝ።
ቅርብ ጊዜ ነው?
አሁን የመጨረሻ ልጄ 6 ዓመቱ ነው። አራተኛ ልጄን ከወለድኩ ማለት ነው። ከዛ በኋላ ብዙ ለውጦች አሉ። አንድ እጄን ራሱ በቃ በጣም ነበር የሚያመኝ፣ አልተኛበትም። አሁን በቃ እረሳዋለሁኝ የትኛውን እጄ እንደማልተኛበት ራሱ።
Period ይመጣል አይደል? በትክክል?
በስነ ስርዓት።
ይመጣል።
አዎ።
ያው እንግዲህ አሁን 40 ሴቶች ከገቡ በኋላ ሆርሞኖች ያው እንደ በፊት አይሆኑም አይደለ?
አዎ።
ሆርሞኖች ይዋዥቃሉ። ከእሱ ጋር ተያይዞ የሚከሰቱ ምልክቶች አሉ። ድንገት ነው ግን ድንገት ነው የሚያልብሽ። ድንገት ሰውነትሽ ይግልና ላብ በላብ ያደርግሻል እና እነዚህም ያው ከእድሜ ጋር የሚያያዙ ከማረጥ በፊት ቀደም ብሎ የሚመጡ ነገሮች ናቸው። በእርግጥ እድሜሽ ገና ነው፣ 42 ዓመት ላይ ላይከሰት ይችላል። ግን አንዳንድ ሴቶች ላይ ቀድሞ ይሄ እንቁላል የሚያዘጋጀው ovary የምንለው ገባሽ እንትን ሊል ይችላል። በበቂ ሁኔታ እንቁላል ላያዘጋጅ ይችላል እና ያ ሲሆን ሆርሞኖች ዝቅ ይላሉ። ሆርሞኖች ዝቅ ሲሉ ደግሞ እነዚህ የ post menopausal symptoms የምንላቸው ከ menopause perimenopausal ከ menopause ሊመጣ ስል ጀምሮ የሚከሰቱ ምልክቶች ይመስላሉ። የሚገርምሽ ነገር እነዚህ ቅድም ያልኩሽ ከ menopause ጋር የሚያያዙ ምልክቶች ወፋፍራም ሴቶች ላይ፣ insulin resistant የሚባሉ ሴቶች ላይ ይብሳሉ። ገባሽ አይደለ? እንግዲህ የኔን ፕሮግራም ተከታትለሽ እንደሆነ በትክክል Insulin resistant እንደሆንሽ አንቺም አውቀሻል ማለት ነው።
እከታተላለሁ።
ምክንያቱም ወፍራም ነሽ፣ ቦርጭ አለሽ፣ ምግብ በጣም ይርብሻል፣ crave ታደርጊያለሽ።
በደንብ።
እነዚህ ሙሉ በሙሉ የ insulin resistance ምልክቶች ናቸው እና ሁለት ሴቶችን compare እናርግ። Okay፣ ሁለቱም 48 ነው 45 ዓመታቸው ነው እንበል። አንደኛዋ slim ናት፣ fit ናት፣ exercise ታደርጋለች፣ ምንም የቦርጭ issue የላትም፣ ምንም insulin resistant አይደለችም። ያችኛዋ ደግሞ ጓደኛዋ እሷም 48 ዓመቷ ነው፣ ግን ወፍራም ናት፣ ቦርጫም ናት፣ የስኳር ቁጥጥሯ ጤነኛ አይደለም። Okay፣ እቺ ሴት insulin resistant ናት። እችኛዋ ወፍራሟ ሴትዮ ላይ ከማረጥ ጋር የሚያያዙ ምልክቶች ቅድም ድንገት ማላብ ያልኩሽ ገባሽ፣ እንቅልፍ ማጣት፣ የድካም ስሜቶች፣ የባህሪ ለውጥ በብዛት የሚከሰቱት metabolically unhealthy የሆኑ insulin resistant የሆኑ ሴቶች ላይ ይጠናል ይላል principle ኡ ሕክምናው ነው እያልኩሽ ያለሁት። እና አሁን እያረግሽ ያለሽው አመጋገብ እንግዲህ በትክክል እየፈጸምሽ ነው አይደለም፣ በደንብ ማወቅ አልችልም። አሁን ለምሳሌ ዛሬ ከጠዋት ጀምሮ እስካሁን መብላትሽን ነግረሽኛል። ስጋ ነክ ነገር መብላትሽን ነግረሽኛል። አይብ መብላትሽን ነግረሽኛል። ግራሙስ ገባሽ አይደለ? በአንቺ እድሜ በአንቺ ኪሎ በ24 ሰዓት ጊዜ ውስጥ ማግኘት የሚገባሽን በቂ ፕሮቲን አግኝተሻል ወይ አላገኘሽም የሚለው ነገር important ነው። ይሄ መመለስ አለብን። እና ግን it's good፣ ቆንጆ ነው እየሞከርሽ ያለሽው። እንግዲህ በ4 ሳምንት በአንድ ወር ጊዜ ውስጥ ቆንጆ ለውጥ እያየሽ እንደሆነ ነግረሽኛል። ይሄ rewarding ነው፣ ደስ የሚል ነገር ነው። ግን ከመውጣቴ በፊት still በደንብ ቁርስሽ ላይ focus አድርጊ። ቢቻል ወደ 4 ሰዓት እንኳን ባትወስጂ ቆንጆ ነው ቁርስሽን። Okay፣ ideally ቁርስ ከ2 ሰዓት እስከ 3 ሰዓት፣ okay፣ ከነቃን ነቅተን ከእንቅልፋችን በአንድ ሰዓት ጊዜ ውስጥ መብላት ብንችል ቆንጆ ነው። ባለፈው ምክንያቱም ሳውራ ነበር በተደጋጋሚ።
ሌላ ልልህ የምፈልገው chia seed አንድ 6 ወር ይሆነኛል chia seed ወስዳለሁኝ። ግን ምንድነው አሁን አራት አይነት ምናምን አስቀምጥና እኔ በተፈጥሮ ባለቤቴም እንደኔ አይበላም። በጣም ነው የምበላው። ስበላ ራሱ ከልጆቼ ጋር፣ ጎረምሶች ናቸው ልጆቼ፣ በጣም ነው ከነሱ በላይ ነው የምበላው እና እኔ ራሴ እንዴት እንደዚህ ልበላ እችላለሁ? አልጠግብም። አሁን አራት አይነት አቀርብና አልችልም መብላት፣ እጠግባለሁ። ቶሎ ነው የምጠግበው። ከእንደገና ደግሞ ቆያለሁ።
Chia seed ያልሽኝ?
አዎ፣ chia seed ወስዳለሁ።
ይቆይ አሁን፣ ምክንያቱም አሁን chia seed ቆንጆ ነው ለጤና። አሁን ከሱ አንጻር አይደለም የምናወራው፣ አንቺን ካለሽበት metabolic state ለማውጣት ነው የምናወራው። እና እነ chia seed እነ ተልባ እነዚህ ሁሉ አይሆኑሽም አሁን። ገባሽ አይደለም?
አዎ።
Yeah, I think አለሽ ይመስለኛል። እነ chia seed ገና ነው።
አዎ፣ እየሰማሁ ነው።
በደንብ ሙሉ በሙሉ fat ሽን lose አድርገሽ ከሳምንታት በኋላ ምናልባት chia seed ኡን፣ ተልባውን፣ የዱባ ፍሬውን፣ እነዚህን almond የምንላቸውን እነ walnuts የምንላቸውን የለውዝ ዘር ናቸው። ለውዝ አይደሉም፣ የለውዝ ዘር ናቸው። እነሱን ቀስ ብለሽ መጨመር፣ even ፍራፍሬ እነ berries፣ እነዚህ strawberry፣ blueberry፣ እነዚህ ብዙ ስኳራማ ያልሆኑ ፍራፍሬዎችን ቀስ ብለሽ ወደፊት ነው የምትጨምሪው እንጂ አሁን ለ chia seed ገና ነሽ። ያንን ጉዞ ቀርፋፋ ያደርግብሻል እና እሱ ላይ focus አታርጊ። ዋናው I hope በትክክለኛ መንገድ እያረግሽ ነው ብዬ ላስብና ቁርስሽ ላይ focus አድርጊ። እስከ 4 ሰዓት አትቆይ። ከ2 ሰዓት እስከ 3 ሰዓት ቆንጆ ሰዓት ነው። በቂ quality protein ገባ። ፕሮቲን እንትን አለው። አንደኛ quality important ነው። ሁለተኛ quantity ውም important ነው። በዚያ ምግብ ላይ የበላሹ ፕሮቲን በቂ ካልሆነ የሚፈልገውን ያክል ጥቅም ላታገኚ ትችያለሽ። የሚገርምሽ ነገር ገባሽ? ብዙ ጊዜ አሁን minimum ሰዎች ሁለት እንቁላል ሲሉ no አይበቃም፣ ሶስት እንቁላል no አይበቃም፣ ቢያንስ minimum አራት እንቁላል አድርጎ ከዚያም በኋላ ደግሞ ሌላ የፕሮቲን source ጨምሮ ሲል ትሰሚያለሽ። እና ያ የሆነው በምክንያት ነው። በተለይ ጠዋት ላይ important ነው። ይሄን አድርጊ። እንግዲህ ረሃብ ጠፍቷል ብለሻል። የመጀመሪያውም እንግዲህ የኛ motto ረሃብ ሳይጠፋ ሰው ምግብ ማሰቡ አይቀርም። ሰው ከራበው ደግሞ ያገኘውን ይበላል። ስለዚህ ወደኋላ ይመለሳል ነው። ስለዚህ ቁርስሽን በዚህ መልክ ካረግሽ በኋላ ሁለተኛ ምግብሽን ሁልጊዜ እንደምንለው በራበሽ ጊዜ ብይ። አሁን almost አንድ ወር ስላለፈሽ ደግሞ fasting ጀምሪ፣ መጾም ጀምሪ። ገባሽ? ለምሳሌ
ጾማለሁ ረጅም ሰዓት።
ነገ አሁን ለምሳሌ ባልኩሽ መሰረት ቁርስሽን በጊዜ ብይ። ሁለተኛ ምግብሽን ሳይርብሽም 8 ሰዓት ብይ። የቻልሽውን ያክል የምናወራቸው quality protein ከአትክልት ጋር ብይ 8 ሰዓት። ከ8 ሰዓት በኋላ በቃ እስከሚቀጥለው 2 ሰዓት ማለት ነው። ያ ከሆነ አሁን 18 ሰዓት ጾምሽ ማለት ነው። የእስከ ዛሬ ሁሉ ልፋትሽን በአንድ ጊዜ ነው ሁሉ ነገር ወደ normal የሚመጣው። ክብደትሽ ብቻ አይደለም by the way እያማረብሽ ሁሉ ነገር normal እየሆነ ይሄዳል፣ beautiful በሆነ መንገድ።
ስለዚህ ካለሽበትም እድሜ አንጻር፣ ካለሽበትም ከኪሎ አንጻር፣ ከተነሳሽበትም የኪሎ አንጻር fasting ላንቺ እጅግ በጣም በጣም ይጠቅምሻል። እንግዲህ ያለችን ሰዓት አንድ ሰዓት ናት። እንግዲህ ዝም ብዬ ትላንትም ትላንት ወዲያም አልገባሁም።
ግን አንድ ይቅርታ ዶክተር፣ መመጠን ስለማልችል ያንተ እገዛ የሚያስፈልገኝ ይመስለኛል። ከሰውነቴና የምበላውን ነገር እንዳስተካክል አያስፈልገኝም ትላለህ። በእኔ በዝም ብሎ በዚህ አካሄድ አያስኬድም።
አለ እንትን አርጊ፣ register አርጊ፣ Form አለ። Register አርጊና personally አግዝሻለሁ። እንደ general information ነው የሰጠሁሽ። ያለሽበትን ሁኔታ አውቀን ምርመራዎች ሁሉ ካረግንልሽ በኋላ formulate አደረግልሻለን። ኦንላይን ላይ ግቢና register አርጊ።
እሺ፣ አመሰግናለሁ። እንዴት የረዳህን እንደሆነ፣ እንዴት እንደምታነሳሳን አላወክምና የእውነት ነው የምልህ። እኔን ህይወቴን የቀየርክልኝ። ባለቤቴ ሰልችቶት ነበር ሆስፒታል መውሰድ እና በጣም ነው ብዙ ነገር የረዳህን።
Thank you.
በጣም እናመሰግናለን። በጣም እናመሰግናለን። እድሜን ያርዝምልን ዶክተር።
አሜን አሜን። Thank you በጣም።
አመሰግናለሁ።
It appears that Sanchez gets the first touch, and in doing so, he might just be bailed out.
It looked more convincing to me because he got the keeper. It looked like the keeper had taken it out. The keeper, it seems, has played an own goal. So we'll see what this little review will lead to.
So Michael Oliver has advised John Brooks, the referee, to go and have a look at the pitchside monitor. Now the referee is just being told that the critical moment here is the touch.
Connection ደካማ ነው። Tap tap አድርጉ። አንድ ሰዓት ተኩል ድረስ እንቆያለን። አንድ ሰዓት ተኩል ድረስ እንቆያለን። 1 ሰዓት ከ20 ነው እና connection ኣችን poor ነው። Tap tap አድርጉ።
He's not trying to play Jones, he's trying to play the ball. Sanchez, and he did.
Connection poor ነው በጣም።
You can understand the referee looking at the initial flight of the ball, but it looks as though Jones has taken a touch and it's just run off. But it was Quintero, so it is reversed.
Tap tap አድርጉ።
And you can also say about Sanchez as well, Jim, is that he wasn't trying to force, so he wasn't going to do any major damage to Jones. It would seem certainly on this occasion that the correct call has been reached.
Connection ደካማ ነው። Tap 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 አድርጉ። ዶን።
ጤና ይስጥልኝ ዶክተር።
መሰሉ ማን ነው የገባው?
ዶን።
መሰሉ።
ዶን።
ይሰማል ይሰማል።
እኔ ነኝ ዶክተር፣ ሰላም ነው?
መሰሉ አንቺ ገባሽ? አዎ፣ እንዴት ነሽ?
አቤት አቤት፣ ይሰማኛል።
Peace፣ ሁሉ ሰላም?
ይሰማል። ሰላም ነው ዶክተር?
እግዚአብሔር ይመስገን። መሰሉ ከየት ገባሽ?
አዎ ይሰማል ይሰማል።
ከየት ገባሽ? ዶን mute አርጊ።
አይ እግዚአብሔር ይመስገን ደህና ነኝ ዶክተር፣ እንዴት ነው?
ዶን mute አርጊ።
ሁሉ ሰላም ነው?
እግዚአብሔር ይመስገን። አንቺ ጋር ነው የምረብሸው?
እኔ ውጭ ሀገር ነው ያለሁት፣ ስደት ነው ያለሁት፣ ስደት።
ስደት ነው ያለሽው። አይዞሽ። የት ሀገር ነው ያለሽው?
መሰሉ፣ ድምፅሽ አይሰማም። ድምፅሽን ከፍ አድርጊ።
ሳውዲ ነው ያለሁት።
ሳውዲ ሁሉ ሰላም? ስንት ዓመትሽ ነው? ምን አለ አንቺ ጋር?
ሳውዲ
ስንት ዓመትሽ ነው?
ሳውዲ አረቢያ ነው ያለሁት።
ስንት ዓመትሽ ነው? ድምፅሽ ይሰማኛል። ስንት ዓመትሽ ነው?
እኔ 30 ዓመቴ ነው።
39። ስንት ኪሎ ነሽ?
30 30 30።
30 ኪሎ ነሽ።
30 ነኝ። 30 ዓመቴ ነው።
30 ዓመትሽ ነው። ኪሎ ስንት ነው?
70።
70። ምን ቸግሮሽ መጣሽ?
70 70።
ምን ገጠመሽ?
ኮሌስትሮል አለብኝ። እኔ አሁን የምግብ ኮሌስትሮል ይዞኝ ነበረ።
ሌላስ?
ይሰማል?
አዎ ይሰማኛል። መሰሉ።
ዶክተር ይሰማል?
ኮሌስትሮል ያልሽው ነው የሰማሁት። ኮሌስትሮል የሚለውን ብቻ ነው የሰማሁት።
ሌላ በሽታ የለብኝም። ኮሌስትሮል አለብኝ። ያው የምግብ አመጋገቡ በደንብ ከያዘኝ 2 ዓመቴ ነው።
መሰሉ።
ምንም ነገር አልበላም። እበላው አቤት አቤት፣ ይሰማኛል ይሰማኛል።
መሰሉ? ቦርጭ አለሽ? ውፍረት አለሽ? ቦርጭ አለሽ?
አዎ ኮሌስትሮል ይዞኝ ነበረ። ምግብ አሁን እየበላሁ አይደለም። ደረቅ ቂጣና በሰላጣ ብቻ ነው የምበላ።
መሰሉ፣ ኪሎሽ ስንት? ኪሎሽ 70 ነው። ቦርጭ አለሽ?
አይሰማም? አቤት አቤት፣ ይሰማኛል።
ቦርጭ አለሽ ወይ?
አቤት አቤት፣ ይሰማኛል።
ቦርጭ አለሽ?
ቀንሻለሁ። አሁንስ ምግብ ትቻለሁ ስለሆነ ቀንሻለሁ።
ዛሬ ምን በላሽ?
ትንሽ ብቻ ነው ያለኝ። ከመጀመሪያው በጣም ቀንሻለሁ።
መሰሉ ተመልሰሽ ትገቢያለሽ።
አቤት።
ድምፅሽ clear አይደለም መሰሉ።
ያኔ ብዙ አይደለም ትንሽ አለኝ፣ ግን እንደ መጀመሪያው አይደለም። ከመጀመሪያው ቀንሻለሁ። የለኝም፣ ብዙ ቦርጭ የለኝም፣ ብዙ የለኝም ቦርጭ።
ውፍረት የለሽም?
ዛሬ እኔ የበላሁት ሰላጣን የበላሁት ሰላጣን የበላሁት።
ከነጋ ምን በላሽ?
እሺ በቃ ዶክተር፣ እሺ አመሰግናለሁ። እሺ።
Connection ሽ በጣም poor ነው። ሌላ ጊዜ ትገቢያለሽ።
እሺ። በቃ ኔትወርክ ነው መሰለኝ፣ ኔትወርክ ነው፣ የኔትወርክ ችግር ነው።
ኔትወርክ ችግር አለ። ዶንን ልሞክር።
ቀንሻለሁ፣ እንደ ድሮ አይደለሁም፣ ቀንሻለሁ። ሰላጣን የበላሁት። እሺ አመሰግናለሁ ዶክተር። እሺ።
እሺ።
ጤና ይስጥልኝ።
ዶን አለሽ?
አለሁ አለሁ። ሰላም ነው ዶክተር?
ዶን እንዴት ነህ? አንተ ወንድ ነህ እንዴ?
ወንድ ነኝ ወንድ ነኝ።
በል እንደ ወንድ ድምፅህን ከፍ አድርጋ። በጣም እየተቸገርን ነው። ምንም poor ነው connection ኑ።
እሺ አሁን ይሰማል?
ሞክር እስኪ።
ይሰማል አሁን?
በደንብ አይሰማም። እስኪ ሞክር፣ ድምፅህን ከፍ ለማድረግ ሞክር።
እሺ፣ ለማረፍ እሞክራለሁ። ከጋምቤላ።
ጋምቤላ ሰላም ነው?
ሰላም ነው ሰላም ነው ይመስገን።
ምንድን ነው ይዘንባል?
አይ አይዘንብም፣ ግን ዳመና ነው።
ደመና ነው። ስንት ዓመት ነው?
30 ዓመት ገባሁኝ አሁን ከ2 ሳምንት በፊት።
በ30 ዓመት ታዲያ ምን አስመጣ ወደ እኛ ሜዳ? እኛ አንተ ገና እኮ ነህ፣ አንድ ፍሬ ልጅ አይደለህ እንዴ?
ነው ግን አሁን ግፊት ጨምሮብኝ ነበረ ከ2 ወር በፊት። ግፊት ከ2 ወር በፊት ይዞኝ ነበረ።
ግፊት?
አዎ።
ኪሎ ስንት ነው?
ኪሎ 77 ነበር። አሁን ወደ 70 ወርዷል።
77።
አዎ።
ቁመት ስንት ነው?
ሜትር ከ85።
ሜትር ከ85።
አዎ።
ቦርጭ አለ?
ቦርጭ የለም።
እ?
ቦርጭ የለም፣ ቦርጭ የለም።
ቦርጭ የለም።
አዎ።
በቤተሰብ አለ ግፊት፣ እንደዚህ ስኳር ምናምን?
ግፊት በቤተሰብ አለ። አዎ፣ በእናትህ ግፊት አለባት።
ግፊት አለ አይደል?
አዎ።
እንግዲህ ያለህ ግፊት essential የሚባለው ይመስላል። Essential hypertension የምንለው ይመስላል። 30 ዓመት ነው።
አሁን
ዛሬ ምን በላ?
ቁርስ እንትን ነው የበላው፣ አቮካዶ።
እ?
አቮካዶ በድንች ነው የበላው።
አቮካዶ በድንች ይበላል? እንዴት ተደርጎ? ጎን ለጎን ነው? Hello ዶን፣ hello, hello ዶን፣ እስቲ tap tap አድርጉ።
አዎ።
እ?
አዎ፣ አትክልት ቲማቲም እና አቮካዶ እንትን አንድ ላይ serve ይደረጋል።
Okay፣ በደንብ አይሰማኝም። ጠዋት ላይ የአቮካዶ ከድንች ጋር ነው የበላኸው። ምሳ ምን በላ? Hello ዶን፣ ዶን፣ connection poor ነው፣ ድምፅ አይሰማም። ተመልሰህ ትገባለህ ወይ? Let us try እስቲ ሌላ ሰው።
አይሰማም? አሁን አይሰማም?
እስቲ
አሁን ይሰማል?
እስቲ ሞክር እስቲ።
አሁንስ?
እስቲ ሞክር። ብዙ በደንብ አይሰማም። እንሞክር እስቲ።
Okay፣ አዎ፣ አሁን ከ2 ቀን በፊት አሁን check ተደርጌ 140 በ80 ሆኗል። 140 በ80 ሆኗል ግፊቴ።
መድኃኒት እየወሰድክ ነው?
አዎ፣ መድኃኒት amlodipine 5 10 ሚሊግራም ተሰጥቶኛል። አዎ።
እንግዲህ አሁን 30 ዓመት ነው። መድኃኒት እየወሰድክ ነው?
አዎ፣ ያኔ አዎ ተሰጥቶኝ ነበር። አሁን የወሰድኩኝ ነው።
እንግዲህ እንደምታውቀው ግፊት መድኃኒት ከተጀመረ እድሜ ልክ ነው የሚወሰደው። ታውቃለህ አይደል?
አዎ፣ አውቃለሁ። አዎ፣ ይሄ ተነግሮኝ ነበረ።
ግን አመጋገብህን ካስተካከልክ፣ ምክንያቱም ቅድም እንዳልኩ essential hypertension ነው most likely፣ ከነገርከኝ ታሪክ አንጻር እንደዛ ይመስላል ብያለሁ። ይሄ ከ metabolic syndrome ጋር የሚያያዝ ነው የሚመስለው። በእርግጥ ያው ሌሎች ምርመራዎችም ያስፈልጋሉ ይሄን ለመለየት። ግን ጠዋት የበላኸውን ድንችና አቮካዶ እየበላህ ያንን መቀልበስ ምችል አይመስለኝም። ስለማይሰማ basic ነገሩን ልንገርህና ብዬ ነው። እና ከ metabolic syndrome ጋር የሚያያዝ ግፊት ማለት ብዙ ጊዜ በተደጋጋሚ የምናወራው የግፊት አይነት ነው።
ይሰማል።
ከ insulin resistance ጋር ነው የሚያያዘው። ከፍተኛ ኢንሱሊን ከማምረት ጋር የሚያያዝ ነው። እና በተቻለ መጠን እነዚህ ኢንሱሊን ከፍ የማያደርጉ ምግቦች ላይ focus ማድረግ ነው። እና ድንች አይሆንም፣ ከፍ ያደርጋል። ምሳ ላይ የበላኸውን ትነግረናለህ?
ምሳ አቮካዶ ነው የበላው፣ አቮካዶ ብቻ።
ምንድን ነው እናንተ ሀገር አቮካዶ በዛ እናንተ ሀገር?
አዎ፣ ክረምት ስለሆነ አቮካዶ አለ እዚህ።
አዎ፣ ግን አቮካዶ ለጤና ጥሩ ነው። ግን አቮካዶ ብዙም በቂ ፕሮቲን የለውም። By the way አንድ average አቮካዶ 220 ግራም፣ 220 ግራም አቮካዶ ከፍ መካከለኛ ማለት ነው እና 3 ግራም ፕሮቲን ብቻ ነው ያለው። 3 ግራም። አንድ እንቁላል ግን እንግዲህ ግራሙን ካሰብክ ከአቮካዶ እና ከእንቁላል አስበው እንግዲህ አቮካዶ ትልቅ ነው፣ 3 ግራም ነው ያለ። እንቁላል ግን almost ወደ 7 አካባቢ ነው ያለው።
ትክክል። አዎ።
Plus ደግሞ አቮካዶ more fat አለው።
በተለይ ከውፍረት ጋር ለሚታገል ሰው even portion ኑ ከፍ እንኳን ያለ መሆን የለበትም። አንተ ዋና ምግብ ከሆነ፣ ወጥ ከሆነ እኮ ብዙ እየበላህ ነው። አቮካዶ ያ ጤነኛ ነው ብለህ ስለምታስብ እና
ትክክል። አዎ።
It doesn't work። Even የመጀመሪያ የ insulin resistance ቅልበሳ ላይ ከግማሽ በላይ በ24 ሰዓት እንኳን እንዲወስዱ አናረግም። ገብቶሃል? በቀን ግማሽ ማለት ነው። ግማሽ አቮካዶ ነው። እሱም ሌሎች ዋና ምግቦች ኖሮ፣ quality ፕሮቲኖች ኖሮ በቂ ያንን ከበላ በኋላ መጨረሻ ላይ ምናልባት ግማሽ አቮካዶ ምንም ችግር የለውም። እንደ ዋና ምግብ ግን ለዛም ከድንች ጋር እየቀላቀልክ፣ ለዛም ከእንጀራ ጋር እየቀላቀልክ፣ እንጀራም እየበላ ነው አይደል?
እንጀራ እየበላ ነው።
አንተ እኮ አሁን ጨው ነው ያቆምከው።
ጨው አዎ፣ ጨው አቁሜያለሁ።
አዎ። እንግዲህ ባለፈውም ስናወራ ከሰማ ስኳር ባጠፋችሁ ጨው ተወቀሰች ስንባባል ነበር፣ ሰምተህ ከሆነ እና ገብተዋል። ያንተ አመጋገብ ከዚህ አልኮሏን ትቀማምሳለህ እንዴ?
አይ፣ አልኮል የለም፣ አልጠጣም።
ቢራ ድራፍት የለም?
የለም፣ የለም።
ጁስስ? እናንተ ሀገር ማንጎ ጁስ ምናምን አለ መሰለኝ።
ማንጎ ጁስ አለ። አዎ፣ ጁስ አለ።
ጠጣለህ?
ጁስ ብዙ ጊዜ አልጠጣም። አቮካዶ ጁስ ነው የምጠጣ እዚህ።
Yeah, anyway እንግዲህ እንጀራ ዋና ምግብ ነው። ዳቦስ? ዳቦም ትበላለህ?
አዎ፣ ዳቦ እበላለሁ። አዎ፣ እንጀራና ዳቦ በደንብ።
ለስላሳ ጁስ፣ ለስላሳ አለ?
ለስላሳ አልጠጣም ብዙ። ሻይ ነው የምጠጣው አብዛኛው ጊዜ።
ይሰማሃል? Hello ዶን።
ሻይ ነው አብዛኛው ጊዜ የምጠጣው። ለስላሳ አልፎ አልፎ ነው የምጠጣው።
ሻይ በምን፣ በማር ነው በስኳር?
በስኳር።
Yeah, anyway ዋናው concept መያዝ ያለብህ ምንድን ነው? Insulin resistance አለ፣ ምንም ጥያቄ የለውም። Okay፣ ምናልባት ከቤተሰብ ከእናትህ በወረስከው ጂን ያለ እድሜ በዚህ እድሜ insulin resistant ሆነ ሊሆን ይችላል። Insulin resistant ለመሆን የግድ ቦርጫም መሆን፣ የግድ ወፍራም መሆን አይጠበቅብህም። ባለፈው ስናወራ ነበር። TOFI የሚባል variant አለ። ስታዩ ቀጭን የሚመስሉ ግን insulin resistant የሆኑ ሰዎች አሉ፣ ቦርጫም እንኳን ሳይሆኑ እንደማለት ነው እና የዛ variant ነህ እና እዚህ ጋር እስከዛሬ የምለጥፋቸው ዩቲዩቦችም ላይ ወደኋላ ሄደህ አመጋገብህን አስተካክል።
ትክክል። አዎ።
More quality protein ላይ focus አድርግ። ከጎን አትክልት አድርግ። Okay? ጋምቤላ አትክልት እንዴት ነው? አትታመሙም እኮ አይደል? አትክልት በደንብ አላችሁ።
አዎ፣ አትክልት አለ። አዎ።
አትክልትን ከአሁን በኋላ በደንብ ብላ፣ exercise አድርግ። እሺ።
እሺ።
እንግዲህ ሁልጊዜ የማውራው ይህንን ነው። ገና 30 ዓመት እድሜ 30 ዓመት ነው እና በ30 ዓመት መድኃኒት ጀምረህ እድሜ ልክህን መድኃኒት ላይ መሆን እጅግ ከባድ ነው ከብዙ ነገር አንጻር። ይህንን የምለው ሰዎች መድኃኒት እንዳይወስዱ discourage ለማድረግ አይደለም። ሌላ የተሻለ option አለ ነው። ገብቶሃል አይደለም? አመጋገብህን ቀይረህ፣ lifestyle ን ቀይረህ፣ ልክ ስኳር ይቀለበሳል እንዳልነው ሁሉ ቦርጭም ይቀለበሳል። እንግዲህ ቃሉ እንደዛ ከሆነ አላውቅም። ግፊትም ይቀለበሳል። Metabolic syndrome ይቀለበሳል። የኮሌስትሮል issue ም ይስተካከላል። Okay። ስለዚህ እንደዛ አድርግ ነው። እንትናችን ጥሩ አይደለም ዛሬ፣ connection ኑም ጥሩ አይደለም፣ ድምፁም ጥሩ አይደለም። More ደግሞ በውስጥ በኩል ወይ register አድርግ ወይ ደውልልና እናግዛለን።
እሺ፣ እናመሰግናለን።
Thank you።
እሺ።
ሰላም ዶክተር፣ እንዴት አመሻችሁ?
እንዴት ነሽ?
እግዚአብሔር ይመስገን።
ስታንኳኩ ነበር ቅድም ጀምሮ። ምንድን ነው? ምን ተፈጠረ?
እኔ ውፍረት አስቸግሮኝ ለእሱ የሆነ አንዳንድ ነገሮች እንድትነግሩኝ ፈልጌ ነበረ።
ውፍረት አስቸገረሽ?
አዎ።
መጥቶ እኮ ልጥፍ አይልም እኮ፣ የሆነ የሰራነው ነገር አለ እ?
እሱማ ልክ ነው። እሱ ልክ ነው።
የገባ ነገር አለ።
እውነት ነው።
እ? እነዚህ እኮ አሁን ጦርነት ያወጅንባቸው ምግቦች ደስ ይላሉ እኮ፣ ሲጎረሱ ምናምን ሲበሉ ደስ ይላሉ። እና
እውነት ነው።
እንግዲህ ያው ምቾት ይነሳል፣ ከ comfort zone መውጣት ይጠይቃል። ስንት ዓመትሽ ነው?
28።
28?
አዎ።
ወለድሽ?
አይ የለኝም፣ አልወለድኩም።
ስንት ኪሎ ነሽ?
አሁን ያለሁት ዱባይ ነው እና ወደዚህ ከመጣሁኝ ነው የጨመርኩትኝ። ኢትዮጵያ እያለሁኝ 70 ኪሎ ነበርኩኝ። እዚህ ስመጣ 96 ኪሎ ሆንኩ።
ተበላ። ይሄ ጁሱ ገባ፣ ሩዙ ገባ አይደለ? ምን ምን ገባ? እስኪ ንገሪኝ እስኪ። ወጣቶች ልጆች አሉ።
በቃ ይሄ toast ኡ በቃ ዳቦ ነክ ነገሩ በቃ ሩዙንም መኮሮኒውንም ሁሉንም ነገሩን በቃ ዝም ብዬ እንዳገኘው ነበር የምበላው።
ደግሞ cheap ነው፣ available ነው፣ ሁልጊዜ አለ በቃ ምናምን እሱ ነው ለእሱ የምትጋለጪው ሁልጊዜ አለ፣ አጠገብሽ አለ ምናምን፣ ሰዎቹም እሱን ነው የሚበሉት ምናምን አይደል?
አዎ።
ጁሶችም አሉ የታሸጉ ጁሶች።
እሱን እንኳን አልጠቀምም። Fresh juice ስለምጨምቅ ከዛ ከሱ ነው የምጠጣው እንጂ።
ያው ነው። በአንቺ ቤት ገባኝ።
Fruit ማለት እኮ ነው።
አሁን በአንቺ ቤት አሁን ማንጎውን ጨምቀሽ ብርቱካኑን ጨምቀሽ በቃ እሱ fresh ነው ችግር የለውም ብለሽ ነው አይደል የምትጠጪው?
አዎ።
ያው ነው። ገባሽ? ለአንቺ እንኳን እንግዲህ አላማሽ ከውፍረት ጋር መኖር ነው እንዲ አላማሽ። እንደዛ ቢሆን እኮ አትመጪም ነበር።
በፍጹም በፍጹም ላስወግድ።
ስለዚህ ውፍረትሽን ማስወገድ ደግሞ ለአንቺ ብዙ advantage አለው። ልጅ ነሽ፣ ወጣት ነሽ አይደለም? የምታገቢበት እድሜ ነው፣ የምትወልጂበት እድሜ ነው። እሺ ደግሞ ቶሎ ነይና ውለጂ እንጂ ከ28 30 ገባሽ እኮ፣ ከዚያ በኋላ ከባድ ነው። እሺ በጊዜ
እመጣለሁ። አይ አይ በ30 ሳይሞላ እመጣለሁ።
ስለዚህ አብረሽለት እኮ ልትመጪ ይገባሻል። እሺ ስትመጪ መታምሯን ልጅ ልኮ ስትመጪ እኮ እንዲህ እያልሽ ከመጣሽ እኮ ችግር ነው በኋላ እና
አይ እኔም እሱን አስቤ እኮ ነው ሸንቀጥ ለማለት ፈልጌ።
የምናወራቸውን ሰምተሻል ብዬ አስባለሁ። ትከታተይናለሽ አይደለ?
አሁን በቅርብ ነው መከታተል የጀመርኩት። በፊት እንኳን አይደለውም እና
አሁን ቆጣሪሽንስ ወደ ጠዋት ውሰጂ። ዛሬ ጠዋት ላይ አድርጊና የበላችሁን ካልነገረችን እያሉሽ ነው። ምክንያቱም 28 ዓመቷ ነው። ጓደኛዋ ስልካት 70 ኪሎ ነበረች። አሁን ስንት ኪሎ ገባሽ? 90 ቤት ነው የገባሽለት?
90። አይ በዚህ ማከል ማለት ነው ሰምቼ እዚሁ አትክልት ተመገቡ ምናምን ሲሉ ሰማሁኝና በጠዋት በፊት ከእንቅልፌ እንደተነሳሁኝ ነበር ቁርሴን toast አድርጌ የምበላው ማለት ነው ከ cheese ጋር ማለት ነው። ከዛ አሁን እንደዚህ በቃ እዚህ social media ላይ ስሰማ ከታረኩኝ አቆምኩኝና ቁርሴን 6 ሰዓት ሲሆን ማለት ነው ወይ apple ወይ watermelon ወይ ያለውን fruit ነገር አንድ fruit ትበላለኝ። ከዛ በኋላ ደግሞ ወደ 11 ሰዓት ምናምን አካባቢ ላይ ሰላጣ ከትፌ ሰላጣ ብቻ ነው የምበላው። ወለ ዶሮ ነሽ ወለ ምንድን ነሽ አቆምኩኝና ቀነስኩኝ። ቀንሼ አሁን እንደዚህ ካደረግኩ በኋላ ቀንሼ 88 ኪሎ ገባው።
ቆይ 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 ቆያ እኔ ላውራ።
እሺ።
Social media ላይ ሰማሁና ነው ያልሽው?
አዎ እዚሁ ላይ እንትን ሲሉ
Social media ላይ ሰማሽና 6 ሰዓት ላይ ምንድን ነው ጁስ ነው የጠጣሽው?
አዎ ጁስ።
የምን ጁስ ጠጣሽ?
ብርቱካንና ቀይ ስር አንድ ላይ ተፈጨ ማለት ነው።
አንድ ላይ መታሽ ነው ጠጣሽው? ጠጣሽ።
አዎ።
ከዚያስ?
ከዛ በኋላ 11 ሰዓት ላይ ሲሆን ሰላጣ ከትፌ ሰላጣ በላሁ።
እ?
ሰላጣ በላሁ። ሰላጣ።
ሰላጣ በምን በላሽ?
በ fruit ብቻ ሰላጣ፣ አታክልት ብቻ ምንም የለው።
ምንም ያለው ሰላጣ በማንኪያ በላሽ?
አዎ በማንኪያ ምንም ሳላደርግበት።
አዎ እንግዲህ wrong way ነው እየሄድሽ ያለሽው። እሺ wrong way ማለት ምንድን ነው? አንድ ጠዋት መጀመሪያ ላይ የጠጣሽው ነገር ቀይ ስር ጁስ፣ ለዚያውም አንድ ላይ መታሹ ማለት ቀጥታ ስኳርሽን ከፍ ያደርጋል። ስኳር ከፍ ሲል ኢንሱሊን የሚባል ሆርሞን ስናውራ ሰምተሽ እንደሆነ አላውቅም፣ ከፍ ይላል። ያ ደግሞ በጣም እንድትወፍሪ ነው የሚያደርገው። ሁለተኛ ላይ እንኳን እኮ አልበላሽም፣ ሰላጣ ነው የበላሽው። ሰላጣ ምን አለው? ምንም እኮ የለውም። Okay እያወራን ያለነው ስለ quality protein ነው። ምግብ ፕሮቲን ነው by the way። ስለዚህ ምንም እየበላሽ አይደለም። የሰማሽው social media የትኛውን እንደሆነ አላውቅም። አንቺ እኔ መስለኝ የእኛን ሰምተሽ መስሎኛል። Anyway አመጋገብሽን አስተካክዪ እሺ። የሚያወፍረን wrong ቅድም ያረግሻቸው ምግቦች ናቸው እንጂ የሚያወፍሩን ብዙ መብላትሽ አይደለም የሚያወፍርሽ። Okay ይህንን ስልሽ ቀላል ነው። እንቁላል አለ እናንተ ጋር?
አለ።
የእንቁላል ችግር የለም።
የለም፣ የእንቁላል ችግር የለም።
የዶሮም ችግር የለም።
የዶሮም ችግር የለም አለ።
በቃ ታዲያ አሁን እኮ ይኸውልሽ ቁርስሽ ላይ እንቁላል ነክ ነገር አድርጊ፣ ከጎን አትክልት አድርጊ።
እንቁላል ቀቅዬ።
እንደ ደስ እንዳለሽ፣ የግድ ቅቅል አይደለም። ቀቅለሽም ኦምሌትም አርጊ፣ ፈርፍሪ፣ ደስ እንዳለሽ አርጊ። ጠዋት ላይ በጊዜ 6 ሰዓት ድረስ ሳትቆይ በጊዜ ለመብላት ሞክሪ። 2 ሰዓት አካባቢ ላይ እንደዛ አድርገሽ እንቁላልሽን በልተሽ ከወጣሽ ረሃብ የሚባል ነገር ይጠፋል። ከራበሽ አሁንም chicken ነገር ከብሮኮሊ ጋር፣ ብሮኮሊ አለ።
Okay አለ። አዎ ነፍስ ነው። ኧረ አለ በመሰለኝ።
ያው እኔ የብሮኮሊ እስከዛሬ በቴሌቪዥን አልተዋወቀም እና እኔ ከብሮኮሊ ጋር የውል ስምምነት ተፈራርሜ ያለው ለማስተዋወቅ። ቀልድ ነው። እሺ ገባሽ? ብሮኮሊ ካልክ አትክልቶችን ለማለት ፈልጌ ነው። Cauliflower፣ spinach፣ ጎመናችን፣ ጥቅል ጎመን። Okay፣ ፍራፍሬ አላልኩሽም። ባጄ አንቺ አሁን ፍራፍሬ fruit ጤና ጤና ነው፣ fresh ነው ብለሽ እሱ ነው ስኳር ነው የጠጣሽ ያለሽው። Okay፣ እንኳንና ፍራፍሬ ጁስ ፍራፍሬው ራሱ ላንቺ አይሆንም በዚህ ጊዜ ከአቮካዶ ውጪ። ቅድም እንዳልሽኝ አላማሽ ክብደትሽን ለማስተካከል ከሆነ፣ አላማሽ የልጅነት መልክሽን ውበትሽን መመለስ ከሆነ no ፍራፍሬ። እሺ፣ ከፍራፍሬ ማን ነው? አቮካዶ። እሱም ሳይበዛ ጁስ አይደለም፣ አቮካዶ ቆርጠሽ ነው የምትበይው። አትክልቶች እነ ቀይ ስር የሉም። ከመሬት በላይ የበቀሉ አትክልቶች ሁሉ እነ ቀይ ስር እነ ካሮት የት ናቸው? ከመሬት ስር ናቸው አይደለ? እነሱ ድንች፣ ስኳር ድንች አይሆኑም ልሽ ፈልጌ ነው። እህል ነኮች እነ ሩዝ እዛ ሀገር ያልሽው ፈጽሞ ይሄ cookies፣ ብስኩት፣ እነዚህ ማንኛውም ዱቄት ያለው የታሸጉ ምግቦችን በሙሉ avoid አድርጊ። እሺ። ስለዚህ እነዚህ አሁን ከወጡ ማን ቀረ? አሁን እነ ስጋ፣ okay፣ ጥብስ ከምን ጋር? ከአትክልት ጋር፣ አሳ ከምን ጋር? ከአትክልት ጋር፣ chicken ከምን ጋር? ከአትክልት ጋር። Okay፣ በበላሽበት time ጠግበሽ ብይ። ከዚያ በኋላ ካራበሽ እኮ ልብላ ብትይ እንኳን አትበይም እኮ። የሚገርምሽ ነገር ልብላ እንኳን ብትይ እኮ አይበላሽም። ይሄ ሲሆን መክሳት ሳይሆን መገርጣት ሳይሆን እያማረብሽ ያ ማትፈልጊው fat ይሄዳል፣ ቡው ብሎ ይሄዳል።
ቦርጭ ትንሽ ቦርጬ ነው በተለይ ትንሽ።
ቦርጭሽ ብቻ አይደለም፣ ቦርጭ ካለ ፊትሽም ትልቅ ነው። የአንገትሽ ሁሉ ነገር እኮ ነው የሚቀየረው። አንቺ ልጅ እስቲ መልክሽን ይኸው፣ ገባሽ? ስትመዛ ዱባይ ስትሄጂ እና የነበረውን picture እና አሁን ፎቶ ተነስተሽ መልክሽ ፊትሽ እኮ አንድ አይደለም። ገባሽ? ቦርጭ ካለን ፊታችንም እንደዛ ነው የሚተልቀው፣ አንገታችን ይሞላል። በጣም inflammatory ነው ቦርጭ፣ አስቀያሚ ነገር ነው እና ይሄን አድርጊ። Personally በግል ማግዝሽ ካለ አግዝሻለሁ። ሌሎች ሰዎች እድል እንዲሰጥ።
እሺ፣ አመሰግናለሁ። እግዚአብሔር ያክብርልኝ። በውስጥ አወራቸዋለሁ። አዎ ሰምቻለሁ።
ቤት ሰምተሽ
እግዚአብሔር ያክብርልኝ። በውስጥ አወራቸዋለሁ።
ከመሄድሽ በፊት ይሄንን አሁን ያወራነውን አመጋገብሽን ቀይረሽ ኪሎሽን ማስተካከል የመውለድ እድልሽን እንኳን ከፍ ያደርግልሻል። የሚገርምሽ ነገር ገባሽ አይደለ? አሁን ባለሽበት ኪሎ በዚህ እድሜ ትዳር ላይ ሆነሽ እንኳን የማርገዝ እድልሽን በጣም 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 ዝቅተኛ ያደርገዋል። የሚገርምሽ ነገር ይህ ውፍረት አሁን አንቺ የውበቱን ብቻ ማየት የለብሽም። በህልውናሽ በወሊድሽ ሁሉ ሊመጣ ይችላል እና be serious።
እሺ።
በሰላም ያምጣሽ ወደ ሀገርሽ። ሰላሙን ሁሉ እመኝልሻለሁ። ቻው።
አመሰግናለሁ። እግዚአብሔር ያክብርልኝ።
አሜን አሜን። ቻው።
There's quite a lot of action on the Chelsea bench now as
New guest ኦች ብቻ ይበረታታሉ።
Is this to do with Reece James and easing him back into this level of football?
Recent guest ኦች ቆዩ።
We saw that lead almost go away. Post cross by James.
ኤልሳቤት ሰላም ነኝ፣ እንዴት ናችሁ? ሳምራዊት እንዴት ናችሁ? ነፂ።
Hello ዶክተር ይሰማል?
ነፂ እንዴት ነሽ?
እግዚአብሔር ይመስገን።
ነፂ ከየት ገባች? ምን ይዛ መጣች? ለምን መጣች? እያሉሽ ነው።
ከሀረር ነኝ።
ከየት?
ሀረር ነኝ። ከሀረር።
ሀረር።
አዎ።
Wow ሀረር።
አዎ ሀረር።
ሀረር ካልሽማ ያው ውፍረት አለ። ውፍረት አስቸግሮሽ ነው የደበረሽ። ወይም ባቅላባ እየበላችሁ
አዎ።
ነው።
ስንት ዓመትሽ ነው?
23 ዓመቴ ነው።
ልጅ እኮ ነሽ። በ23 ዓመት ውፍረት ስንት ኪሎ ነሽ?
አይ ብዙ እንደዛ ሳይሆን 56 ኪሎ ነኝ፣ ግን ቦርጭ።
ስንት ኪሎ ነሽ? ኪሎሽ ስንት ነው?
56።
56። ቁመትሽስ?
ሜትር ከ67።
ምን አለሽ ታዲያ?
ቦርጭ ትንሽ ያስቸግረኛል። ሌላ ሰው ግን በጣም ቀጭን ነኝ፣ መካከለኛ ቁመት አለኝ።
ከወሊድ ጋር ተያይዞ ነው?
አይ እንደዚህ normal ነው። Normal ሆኖ ጣፋጭ ነገር እበላለሁ።
እ?
ጣፋጭ ነገርና ፓስታ፣ መኮረኒ እመገባለሁ።
ዛሬ ምን በላሽ እያሉሽ ነው። ምንም ሳትደብቂ አስታውሽና ጊዜ ወስደሽ ንገሪኝ። በቃ just ዋና ምግብ ብቻ ሳይሆን እንደው የገባውን በሙሉ ካልነገርሽን እያሉሽ ነው።
እሺ።
ቁርስ ላይ
ምስር እንጀራ ነው የበላሁት። ምስር ወጥ በእንጀራ።
ጠዋት ነው።
አዎ።
አቤት ጥፍጥናው! ምስር ወጥ በእንጀራ አመጣ appetite ኤን ሁሉ በቃ እ? ከዚያስ?
የአብዛኛው ምግቤ ፓስታ፣ ሩዝ።
No, no, no፣ ምሳ ዛሬ በላሽ። አብዛኛውን ሰው ምሳ የበላሽውን ንገሪኝ።
ድንች ወጥ በእንጀራ።
ያው የሳቁብሽ ነው እንግዲህ። ለመሳቅ እኮ የተዘጋጁ ሰዎች አሉ፣ የእኛ team ኦች። ድንች ወጥ በእንጀራ therefore የለውም። አንዳንድ ስጋ ምናምን ጣልጣል አልተደረገበትም።
ስጋ አልወድም። ስጋ አልወድም።
ማን ነው የሰራ ወጡን? አንቺ ነሽ የሰራሽው?
አዎ።
ምንም ያክል ዘይት ጨመርሽ?
አይ ዘይት ያው ተረፍ ሲል ነው አይደል የሚለው።
ገባኝ። ያው ዘይት ይጨምራል እኮ እ?
አዎ።
እንግዲህ
አይ ብዙ ሳይበዛ መካከለኛ።
እ?
ልኬት የለውም እንጂ መካከለኛ ነው ሳይበዛ።
ደግሞ እኮ ሶስተኛም በልተሻል አሉ፣ እራትም በልተሻል አሉ።
መክሰስም ያው ድንች ነው የበላው። ድንች ቀቅዬ በቃ በድሬዳዋ ሰላጣ ሰርቼ።
ይኸው by the way አሁን በፊት የምንበላው አበላል ይሄ ጠዋት ላይ ተነስተን ፍርፍር እንጀራ ምናምን የምንበላው ነገር ቀኑን በሙሉ ነው የሚያስርበን። ገባሽ አይደለ? ቀኑን በሙሉ ነው የሚያስርበን እና ሁሌ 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 ነው የምትበይው። ዛሬ ወደ 10 ሰዓት
በጣም ይርባል።
ይርባል። አሁን ጠዋት አልኩሽ፣ ጠዋት አሁን በትክክለኛ መንገድ ከበላሽ 7 ሰዓት ላይ መጥተው ላጉርስሽ እንኳን ቢሉሽ እኮ አታገርምሽም? እኔ አሁን ማውራውን አመጋገብሽን ስትቀይሪ ሳትፈልጊ አይደለም ምሳሽን የምትዘይው፣ በቃ አትፈልጊም። ብትለመኝ እንኳን እኮ አትጎርሽ። የሚገርምሽ ነገር okay። ስለዚህ ለምን እንደሳቁብሽ አውቀሻል አሁን እ?
አዋ በድንች በምስር ተደጋገሙ።
Yes, because አግብተሻል፣ ወልደሻል።
አረ ገና ተማሪ ነኝ።
ተማሪ ነሽ። እንግዲህ አስቢ፣ period በትክክል እየመጣ ነው።
አዎ እሱ በትክክል ይመጣል። አሁን የተቸገርኩት በትክክል ይመጣል።
ይመጣል። ቀላል ነው።
አዎ።
ቀላል ነው። አሁን ቦርጯን ነው።
አዎ እና ቶሎ ቶሎ ይርበኛል። ማለት የትኛውንም ምግብ ስበላ በተለይ ቤት ምን ከሆነ በጣም በቀን ውስጥ አንድ አራት አምስት ምግብ እበላለሁ። በጣም ቶሎ ይርበኛል።
እኮ አሁን እኮ በደንብ በትክክል እኮ ብለሽዋል። ቶሎ ቶሎ የሚርብሽ ለምንድን ነው? Okay ቦርጭ አለሽ አይደለም? ቦርጭ ካለሽ አንብቢ፣ ተማሪ ከሆንሽ insulin resistant ነሽ። አበላልሽ ለረጅም ጊዜ ይሄ ቅድም ያልሽው እንጀራ በምስር ወጥ፣ እንጀራ በቀይ ወጥ፣ እንጀራ በድንች ወጥ፣ okay። ከዛ በኋላ ኬኮች፣ ለስላሳዎች፣ ጁሶች ይኖራሉ አይደለም? እርግጠኛ ነኝ። ይሄ ሁሉ ሆርሞኖችሽ ምን አደረገ? አዛባ። Okay normally ያን ሁሉ ሆርሞን እንድናመርት አይጠበቅም። አበላላችን ነው by the way ሰውነታችንን አስገድዶ ብዙ ሆርሞን እንድናመርት ያደረገው። ያ ከፍ ያለ ሆርሞን አንድ ቦርጫ ማድረገሽ በዚህ እድሜ፣ ሁለት ደግሞ ይኸው ምግብ ሁልጊዜ ምግብ እንድታስቢ ምግብ ሲቀርብ እንኳን አትታገሽም። በቃ ገባሽ? ቶሎ ቶሎ እስክትበይ ብይ ብይ ነው የምልሽ።
ከበላሽ በኋላ መሆን ድካም ድካም ይልሻል። ሁለት ቡና ጠጫለሽ፣ ቡና ቦተት በቃ ቀንሽ እንደዚህ ነው የሚውለው እና በ23 ዓመት ሁሉ energy ሁሉ አይኖርሽም፣ ይደክምሻል ምናምን። አስቢ፣ serious ነው። ልክ ነኝ ማውራው?
አዎ፣ በጣም ልክ ነህ። ይርበኛል። ጣፋጭ ነገር ነው የሚያምረኝ። አብዛኛው ጊዜ ጣፋጭ ነገር ነው በጣም
በቃ እሱን እኮ ነው የምልሽ። ምክንያቱም ለምን እንደሚያምርሽ ታውቂያለሽ? ቅድም ያልኩሽ ሆርሞን ልክ አንቺ በላሽ ጣፋጭ ነገር ብድግልና already ከፍ ያለ ነው ብዬሻለሁ። ጠራርጎ ያስወጣዋል ስኳሩን ከደምሽ ላይ። ልክ ጠራርጎ ስለሚያስወጣው ደምሽ ላይ ያለው ስኳር የተወሰነ ዝቅ ይላል። ዝቅ ሲል ደግሞ brain ኃይል አነሰኝ፣ ገባሽ? ወደ እኔ የሚመጣው ምግብ ቀነሰ፣ ጦርነት ያውጅብሻል። ቶሎ አምጪ፣ ቶሎ አምጪ፣ ቶሎ አምጪ ይልሻል። ያንንም ያንንም እንዲያምርሽ ያደርጋል። ውጪ ከዚህ cycle በቃ። ምክንያቱም ተማሪ ነኝ ብለሽኛል፣ ቦርጫም ነኝ ብለሽኛል። ምን ያክል body image ሽን እንደሚቀይር፣ confidence ሽን እንደሚያሳጣሽ አውቃለሁ። ስለዚህ avoid አድርጊ እስከዛሬ የምትወጃቸው ምግቦች፣ okay፣ እነሱን avoid አድርገሽ quality protein የምንለውን ከአትክልት ጋር መመገብ ስትጀምሪ የረሃብ ስሜት ይጠፋል፣ ምግብ የሚያምርሽ ይጠፋል። Okay፣ ከጎን አትክልት አድርጊ። እንግዲህ በአንቺ እድሜ አትክልት እንዴት እንደምትበይ አላቅልሽም።
እኔ አሁን ጊዜ ስጋ ነገር አልወድም እና የምመገባቸው ቆስጣ፣ ጎመን ምናምን አፍቃሪ ነኝ። ሁሉም ነገር ብበላው ግን ድንች ምናምን ነው አብዛኛው የምበላው። አሁን ይህ ነው ማስተካከል የምፈልገው፣ ማለት ያው የሰውነት የምንትን ጣፋጭ ነገር ማቆምም እፈልጋለሁ እና ምን አይነት ምግቦች ብበላ ትመክረኛለህ?
አይሆንም።
አሁን ቁርስ፣ ምሳ ላይ?
እሱን ነው እያወራሽ ያለሁት። አሁን ነገ ተነሺና ቁርስሽ ላይ እንቁላልሽን ብይ። Okay፣ ድንቹን no በይ። ከዚህ በኋላ ድንች እንቁላል እንኳን ከድንች ጋር ስትበይ wrong ነው የሚሆነው እና እንቁላልሽን በይ፣ እንቁላሉን ከአትክልት ጋር ብይ። ሁለተኛ ምግብሽን ደግሞ ስጋ አልወድም የሚለውን ነገር አቁሚ። እንግዲህ እናንተ ሀገር አሳ አለ እንደ እናንተ ሀገር ከየት ይመጣል? ሀረር አሳ ደግሞ አሳ አለ እ? አሳ አለ?
አለ፣ አዎ አለ።
ከየት አመጣችሁ? ሀይቅ አለ እንደ እናንተ ጋር?
ሀረማያ አለ። አሁን ሀረማያ ወንዝ ምናምን አለ።
ሞላ እንደ እሱ ደርቆ ነበር አልተባለም?
አረ ሞልቷል። አሁን በደንብ ነው የሞላው።
ኧረ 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 ጎበዛችሁ፣ ተረባርባችሁ እኮ መለሳችሁት እ?
ቆንጆ ላይ ነው፣ ቆንጆ ላይ ነው።
አንድ ወቅት ላይ ይጻፍ ነበር፣ ሀረማያ ደረቀ ተብሎ ይጻፍ ነበር። ቆይቷል actually።
አዎ።
ስለዚህ አሳሽን ብይ፣ አይብ አለ፣ ነጭ አይብ አለ። አይብ መቼም ችግር አለ ብዬ አላስብም።
አለ።
ለተወሰነ ጊዜ አሁን እነዚህን አድርጊ። ከጊዜ በኋላ ቅድም ያልሽዋን ቦርጭሽ ከጠፋ በኋላ ምስሯን አምጫት። እቺ የምትወጃትን ምስር ድፍኗን አዚፍ አስሪ። አሁንም በማንኪያ ብይ በአትክልት እንጂ እንጀራ እያጣበቅሽ እ?
ነው ማቆም ያለብኝ። ሁሉም ስበላ ባዶ ነው መብላት ያለብኝ ማለት ነው ያለ እንጀራ።
እንግዲህ አሁን ይኸውልሽ ማውራው ከ23 ዓመት ጎረምሳ ጋር ነው እያወራው ያለሁት። ከ43 ዓመት ወይ ከ53 ዓመት ሰው ጋር ቢሆን ኖሮ no more እንጀራ ነበር የሚልሽ። ገባሽ አይደለ? No more እንጀራ ነበር የሚሆነው። የአንቺ ግን ለአጭር ጊዜ ነው ይሄን የምታደርጊው። እንጀራ ማቆሙ፣ ፓስታ፣ መኮረኒ፣ ሩዝ ምናምን ማቆሙ ለአጭር ጊዜ ውስጥ ነው፣ ለአጭር ጊዜ ነው። Okay፣ ለተወሰነ ጊዜ አስተካኪ ሰውነትሽን normal ከሆነ በኋላ አንድ ምግብሽን በተገደበ ሰዓት እየበላሽ፣ fast እያረግሽ፣ exercise ማድረግ በሚገባሽ ልክ እያደረግሽ you can enjoy እንጀራ፣ ችግር የለውም ላንቺ። አሁን ግን እንጀራ እየበላሽ ቦርጭሽን መገላገል አትችይም። Okay፣ በርቺ። More ማግዝሽ ነገር ካለ personally እንረዳሻለን። ግን ቅድም ያልኩሽን አትርሺ። ድንች እየተበላ፣ ባቅላባ እየተበላ፣ ጣፋጭ እየተበላ፣ ፓስታ፣ ሩዝ፣ መኮረኒ እየተበላ፣ ጁስ እየተበላ ከቦርጭ ጋር ይኖራል። ከቦርጭ ጋር ለመኖር የተስማማ ሰው ነው by the way እነዛን የሚበላው። ቦርጭሽን ከተጸየፍሽና ግን እገላገላለሁ ካልሽ የነገርኩሽን quality ፕሮቲኖች ከ vegetable ጋር የተወሰነ ጊዜ stick አድርጊ። ይበቃሻል። በርቺ።
አመሰግናለሁ። እሺ ተባረክ።
Thank you.
Has cited the kindness of the fixture list on numerous occasions, just to keep a lid on expectations as much as anything else. But this is their first match against any of the current top nine. Improving their record against the elite is going to be critical for success as well. They've only won 3 of their 10 games against top six sides last season.
ሰላም ዶክተር፣ እንዴት ናችሁ?
እግዚአብሔር ይመስገን። እንዴት ነሽ?
ደህና ነኝ። እኔ እንኳን የቦርጭ እንትን የለብኝም። እድሜ 32 ነው። ክብደቴ 63 ነው። ቦርጭም ብዙ የለኝም። ግን እንትን ይሄ acid reflux ምናምን አለሽ ብለው አንጀቴም ትንሽ መቆጣት አለው። አንድ 6 ወር ምናምን ይሆነኛል መድኃኒቶች እየወሰድኩ ነው። ምንም ሊስተካከል አልቻለም። በአመጋገብ ላስተካክልልና አንዳንዴ ሳልበላም በጣም ወደ አንጀቴ ወደ ታች ያቃጥለኛል ምናምን፣ ስበላም ደግሞ ይከብደኛል በጣም አይፈጭም። መጀመሪያ ሲጀምረኝ የመፈጨት ችግር ነው የነበረብኝ። More of ወደ ዳቦ ነገር እወዳለሁ፣ ድንች ምናምን፣ እና እንዴት ማስተካከል እችላለሁ የሚለውን
GERD በ endoscopy የተረጋገጠ ነው።
እንትኑ ይሄ መቆጣት ነገሩ።
በ endoscopy የታየ ነው፣ የተረጋገጠ ነው።
አዎ፣ endoscopy ም colonoscopy ም ድርቀት እያስቸገረኝ መጀመሪያ colonoscopy ታየው፣ ምንም የለም ተባልኩ። ዝም ብሎ ትንሽ መሸብሸብ ነው አንጀትሽ አሉኝ። ከዛ endoscopy ው ደግሞ ሲታይ ትንሽ ulcer በጣም ቁስለት አይደለም ግን ትንሽ ነገር አለው አሉኝ እና መረበሽ ነገር አለው።
ስንት ኪሎ ነሽ?
63።
ጉበት ላይ fat አለ?
እ?
ጉበትሽን ታይተሽ fat አለ ተብለሽ ታውቂያለሽ?
እሱን check አላስደረግኩም።
Normal ነው? ኮሌስትሮልሽ normal ነው?
አላቅም፣ አልታየሁም።
ግፊት፣ ስኳር?
እንደሱ የለኝም።
በቤተሰብ አለ በዘር?
በዘር ስኳር ወንድሜ አለው።
ስንት አመቱ ነው?
አሁን 38 ምናምን፣ ግን ከጀመረው 8 ዓመት ምናምን ሆኖታል።
ምን እየወሰደ ነው?
ኢንሱሊን የሚወጋውን ማለት ነው። ሆዱ ምናምን ይወጋል።
ሲጀመርም በኢንሱሊን ነው የጀመረው?
የተወሰነ ቀን ብቻ፣ ትንሽ ቀን ብቻ ነው መድኃኒት የወሰደ።
Type 1 ነው type 2 ነው ነግረውታል?
ብዙም አላቅም፣ ምን ያልጠየቅኩትም።
አልጠየቁም። ውፍረት አለው? ቦርጫም ነው?
ውፍረት አለው፣ ቦርጭ አለው። ድሮ አልኮል አይወስድም። Soft drink ነበር በጣም የሚያበዛ። ከዛ ይመስለኛል። ስፖርት ይሰራል፣ ግን ውፍረት አለው እና የስራ ባህሪው ደግሞ ቁጭ ነው የሚል ብዙ ሰዓት።
ተስማምቶት እየኖረ ነው። ከስኳር ጋር መኖር ተስማምቶታል።
አማራጭ ጠፍቶ ነው እንጂ
እ?
ማን ይወዳል? አማራጭ ጠፍቶ ነው።
የት ነው የሚኖረው?
ክፍለ ሀገር ነው፣ ባህር ዳር ነው የሚኖረው።
እና አልሰማም እንዴ? እንደው እየጮህን እኮ ነው አይደለ? ባህር ዳር እንደውም ብዙ ሰው አለ፣ client ኦችም አሉ እዛ።
Okay፣ ምንድን ነበር?
አይ ያው ስኳር አልሰማሽም እንዴ አንቺ ስኳር ይቀለበሳል ሲባል?
እሰማለሁ፣ ግን really እንደዚህ እንትን ሰው ገጥሞኝ አያውቅም። እና ደግሞ ትልቅ ወንድም
የእኛን ፕሮግራም ተከታትለሻል በፊት?
ተከታትዬ አላውቅም። ለዛ ነው።
ድንገት ገብተሽ ነው ስለ GERD መታወሪብን።
አይ አንድ ሁለት ቀን እንትን ብያለው፣ follow ም አድርጌ አለሁ ከዚህ በፊት።
Okay, የ more የእኛ ፕሮግራም ወንድምሽን ይመለከተዋል። በተለይ ከስኳር ጋር እየኖሩ ያሉ ሰዎች አመጋገባቸውን ቢያስተካክሉ፣ ኪሎአቸውን ቢቀንሱ፣ ሌላ lifestyle ኣቸውን አኗኗራቸውን ቢቀንሱ ቢያስተካክሉ ከስኳር መገላገል ይችላሉ። በትክክለኛ መንገድ ከተመሩ እና እንደምታውቂ ያልዳነ ስኳር ለብዙ ነገር ይዳርጋል አይደለ? ብዙ ነገር ይጎዳል እንደምታውቂው። My life አለሽ? Hello?
አለው፣ እያዳመጥኩ ነው። አለው።
Yeah፣ ስለዚህ ንገሪው፣ communicate አድርገንና በምረዳው መንገድ እንረዳዋለን። So even ያንቺ ከዚህ ከ GERD ጋር ያልሽው ነገር በጣም ብዙ ሰዎች ይለወጣሉ አመጋገባቸው ሲቀየር። ግን ዳቦ እየተበላ አይደለም። ዳቦ እየተበላ እንጀራ እየተበላ ከ GERD መገላገል አትችይም። እሺ።
እሺ።
እዚህ አሁን እንግዲህ አዲስም ስለሆንሽ እንዴት ብዬ እንደማስረዳሽ አላውቅም። እነዚህ ከዱቄት የሚሰሩ ማንኛውንም ምግቦች በአትክልቶች ለመተካት ሞክሪ። Okay። ቁርስሽን ምን በላሽ ዛሬ?
ዛሬ ተሳክቶልኝ በአጋጣሚ ቅንጬ በላሁ። ግን ከዚህ በፊት እንደዚህ አይደለም።
ቅንጬ? ቅንጬ በላሽ?
አዎ፣ ጥሩ አይደለም እንዴ?
ምሳስ ላይ?
ሽሮ፣ እንጀራ በሽሮ።
እንጀራ በሽሮ። እንግዲህ GERD በጣም ከባድ ነገር ነው፣ አስቀያሚ በሽታ ነው እና የሚያውቀው ነው የሚያውቀው። እጅግ በጣም በጣም አስቀያሚ በሽታ ነው እና ግን አሁን ያልሽኝን ምግቦች እየበላሽ ከ GERD መገላገል በጣም አስቸጋሪ ነው። ስለዚህ communicate አርጊን። እዛ online form አለ፣ ከኛ ከአጀንዳችን ወጣ ይላል። በግል አግዝሻለሁ። Register አርጊና እናገኝሻለን።
እሺ፣ bio ላይ ያለ ፎርሙ። እሺ፣ በጣም አመሰግናለሁ።
bio ላይ አለልሽ።
እሺ፣ አመሰግናለሁ ዶክተር።
Thank you። እሺ፣ ሰላም ሁኚ።
እሺ፣ መልካም ጊዜ።
Backwards. Andy Shield taking real exception to the challenge of Darwin Nunez, who has got the ground with a speed that isn't necessarily justified on the contact on him.
I can understand Badiashile to Moyes, because Nunez never attempted to play the ball and making the foul.
A word and a handshake to sort matters out. Badiashile getting away from Nunez, who just couldn't help himself.
He's asking for that.
Connection ደካማ ነው። Tap tap አድርጉ። ገዳ። ገዳ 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 ገብታል።
His favourite, his newest international. He won his first
ገዳ ቦሩ
the other day.
አይሰማም።
Defender and goalkeeper got lines of communication right in the end.
Connection ኣችን ደካማ ነው። Tap tap አድርጉ። ዩቲዩብ እዛው bio ላይ ያለላችሁ ቲክቶክ bio subscribe አድርጉ። Subscription እዛው ቲክቶክ bio ላይ አለ። Personal follow up የሚያስፈልጋችሁ ሰዎች registration form አለ፣ register አድርጉ። ትላንትና ትላንት ወዲያ አልገባሁም። Personal issue ነበረብኝ፣ የ family case፣ ለዚያ ነው ያልገባሁት። ዛሬ አንድ ሰዓት እንኳን እንሞክር ብዬ ነው የገባሁኝ፣ ግን ምንም connection poor ነው። ገዳ ቦሩ አይሰማም።
ሰላም።
ሄሉ።
ሰላም ሰላም፣
ሰላም ነሽ ሄሉ? እንዴት ነሽ?
እንዴት ነው? ሰላም ነው ዶክተርዬ?
እግዚአብሔር ይመስገን። እንዴት ነሽ?
አለን ሰላም።
ከየት ነው የገባሽው?
ወደ ኢሮፓ ነው፣ ስዊድን።
ስዊድን እንዴት ነው? እህሉ ደርሷል? ጤፍ ደርሷል? ስንዴ ደርሷል? እዛ እናንተ ጋር?
ይመጣሉ።
እ?
ይመጣሉ።
አዝመራው ጥሩ ነው እናንተ ጋር?
አይ፣ አሁን እኳ ጥሩ አይደለም። እንትን
ጥሩ አይደለም።
ብርድ ነው።
አይ፣ እህል ከዚህ እንጭንላችኋለን። እኛ ጋር ጥሩ ነው ዘንድሮ፣ እንልክላችኋለን። እ?
አዎ።
ስንት ዓመትሽ ነው?
29።
ምን አለ? ምን አስመጣሽ?
ቦርጭ።
ቦርጭ። ስንት ኪሎ ነሽ?
68 ነው።
ስንት?
68 ነው።
68?
አዎ።
አዎ። ከወሊድ ጋር የተያያዘ ነው?
አዎ።
Okay። ዛሬ ምን በላሽ? ስንት ሰዓት ነው እናንተ ጋር?
አሁን እንትን በኢትዮጵያ ነው፣ ኤርትራዊ ነው፣ ግን በኢትዮጵያ 1 ሰዓት ማለት ነው። 7 ሰዓት።
አዎ ልክ ነው። ከምሽቱ 1 ሰዓት ነው።
አዎ።
ምን በላሽ ዛሬ እያሉሽ ነው።
አልበላውም። ዛሬ ደግሞ ጾም ነው።
ከነጋ ጀምሮ እስካሁን አልበላሽም?
አዎ።
እንደ ተጎዳሻ።
ኧረ።
ሁሌም እንደዚህ ታደርጊያለሽ?
አዎ፣ እዚህ ሳምንት እንትን ጾም ነበርኩ 15 ቀን።
ጾም ነው። Okay፣ ለጾሙ ነው እንደዚህ ያደረግሽው።
አዎ።
ትላንትስ ምን በላሽ ታስታውሻለሽ?
15 ቀን አልበላውም።
15 ቀን ምን አልበላሽም? ምግብ አልበላሽም?
አልበላውም።
እኮ ራት ራት ብቻ ነው የምትበይው?
እንትን ጁስ ምናምን ይጠጣለሁ።
ያ።
ጁስ ምናምን።
ዛሬ ስንተኛ ቀንሽ ነው?
ዛሬ መጨረሻ ቀን ነው። ነገ ነው የሚበላው ምግብ።
በዚህ 15 ቀን ከጁስ ውጭ አልጠጣሽም?
አልበላውም።
እ?
አዎ።
Okay፣ አልገባኝም። እንደው ምግብ አይበላም?
እንትን ጁሱ በቻይ እንትን
Chia seed እ?
በ fruit ና አዎ።
ስንት ኪሎ ቀነስሽ?
8 ኪሎ።
በ15 ቀን?
አዎ።
ከ15 ቀን በፊት ያየሽ ሰውዬ አሁን ድጋሜ ቢያይሽ እንግዲህ
ጥሩ አይደለም።
እ?
ጥሩ አይደለም።
No, ምክንያቱም በ15 ቀን 8 ኪሎ ነው ያልሽኝ፣ ምግብ አልበላሽም። ለምን እንደሱ እንዳረግሽ አላውቅም። Chia seed አልፎ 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 ነው ያልሽኝ chia seed ኡን?
Chia seed ና ሎሚን፣ cucumber፣ አናናስና ይፈጫለሁ አንድ ላይ።
ገባኝ። እኔ ያልገባኝ ይሄንን ጾም ለኪሎ ብለሽ ነው እያረግሽ ያለሽው ወይንስ ለእምነት አይደለም? የእምነት እኮ መስሎኝ ነው ግራ የገባኝ። ለኪሎ ብለሽ ነው እንዴ?
አዎ።
አሁን 1 ሰዓት ላይ ምን ልትጠጪ ነው? የመጨረሻውን?
የመጨረሻ አሁን ጁሱ።
ጁሱን። እንግዲህ 15 ቀን ምግብ አልበላሽም። ልክ ነኝ?
አዎ።
አሁን የምትይኝን ጁስ ምናምን የጠጣሽው።
አዎ።
እንግዲህ የነገን ቁርስ አያርገኝ እኔን። እንዴት እንደምትበይ እኮ ታየኝ።
እኔ ደግሞ ምንም አይረበኝም ግን
No, ይኸውልሽ ስሚኛ፣ ከነገ ጀምሮ እኮ አሁን በደንብ ትበያለሽ አይደል? ልትበይ እኮ ነው አይደል? ጨረስሻ እኮ፣ 15 ቀን ነው ባልሽ አይደለ?
አዎ።
So 15 ቀን ምግብ ተራብሽ፣ 8 ኪሎ ቀነስሽ አይደለ? ይሄን ነው የፈለግሽው። ጾሙ ዛሬ በቃ። ከነገ በኋላ ምን ልትበይ ነው? እሱን ንገሪኝ። እንደ በፊቱ።
እንትን እኔ በሀሰብኩ እንትን ጥራጥሬና አትክልት ነው። ግን በእናንተ መንገድ ደግሞ አስፈልገኛለሁ። ብዙ
አዎ፣ ግን ይኸውልሻ አሁን አላማሽ 8 ኪሎ መጣል ነው። እንግዲህ 8 ኪሎም ባይሆን ክብደት ለመቀነስ ነው አላማ አድርገሽ እየሄድሽ ያለሽው። ያንን በማድረግሽም ምግብ በተትረፈረፈበት ሀገር ላይ እየኖርሽ ያለ ምግብ ኖርሽ 15 ቀን እንዴት እንደቻልሽ እኔ አላውቀውም። እንግዲህ አንቺ ትነግሪናለሽ። ይባስ ብለሽ ደግሞ አሁን ረሃብ ጠፍቷል እያልሽ ነው። ረሃብ ከጠፋ ኪሎሽ እየቀነሰ ከሆነ ለምን 15 ቀን ላይ ታቆሚያለሽ ታዲያ?
እ?
ግራ ገባኝ። ነገ ምን ቢበላ ነው ግራ ገባኝ።
እ?
ነገ ምን ቢበላ ነው ግራ ገባኝ።
ከየት ነው ያመጣሽው እሱን ሀሳብ ግን? እስኪ እሱን ብቻ ትነግሪናለሽ? ከ social media ላይ ነው ያገኘሽው? እንደዚህ 15 ቀን በጁስ እና በ chia seed መጾም?
አዎ።
ቀነሱ እነሱ ብዙ?
አዎ፣ ብዙ ሰው።
እስቲ አሁን ስልክ ካለሽ ወይ ደውይላቸውና ነገ ምናምን እንደው 15 ቀን ተራባችሁ ተርባችሁ ኪሎአችሁን ቀነሳችሁ በዛው ቀጠላችሁ ወይ በያቸው። እሺ፣ አንዳቸውም በዚያ አልቀጠሉም። እመኚኝ፣ አንቺ ከነገ ጀምሮ ምግብ ላይ ጦርነት ነው የምታውጂው። ያ ማለት በስንት ስቃይ በስንት ረሃብ በቃ ኪሎ ቀንሷል ምናምን ብለሽ አሁን ደስ ያለሽ ነገር በሳምንታት ጊዜ ውስጥ more ሆኖ ይመጣል፣ ብሶበት ይመጣል።
ኦይ።
Okay። ለዚያውም ስትወፍሪ መጥፎ አወፋፈር ነው የምትወፍሪ። ገብቶሻል? በረሃብ ስለሆነ የቀነስሽው more fat ሽን አይደለም፣ ቦርጭሽ ቀንሷል። እስቲ እሱን ንገሪኝ አሁን።
አዎ፣ ግን ታች ላይ ወረደ።
ወረደ፣ ተንጠለጠለ አይደለ?
አዎ።
ገርሞኛል። እየሳቅሽ እኮ ነው። እኔ 15 ቀን አይደለም 15 ሰዓት ካልበላሁ እኮ እነጫነጫለሁ። አንቺ እኮ እየሳቅሽ ነው እ?
መጥፎ ነው አለ።
እ?
መጥፎ ነው።
ይሰማሻል?
አዎ፣ ይሰማል።
ወልደሻል? ልጆች አሉሽ?
አዎ አለኝ፣ ሁለት።
በጣም ጥሩ። So ዋናው ነገር እኛ ምናልባት እኛን ሰምተሽ ከሆነ ለክብደት ቅነሳ አይደለም የምናወራው። እሺ፣ ትክክለኛ መንገድ ስንበላ ሰውነታችን እራሱ ያውቃል። ማያስፈልግ fat፣ ማያስፈልግ ትርፍ ስጋ እንበለው በራሱ ጊዜ ይሄዳል። ጠግበሽ እየበላሽ ገብቶሻል አይደለ? አንቺ እንግዲህ እየሞከርሽ ያለሽው fasting ነው። ቅድም ያልሽኝም እንደዛ ነው። Fasting እንደዚህ አይደለም። Fasting ምግብ እየተራቡ አይደለም። እሺ፣ fasting ከመደረጉ በፊት መጀመሪያ የሚስተካከሉ ነገሮች አሉ። እሺ፣ አመጋገብሽ እናንተ ጋር ዳቦ ምናምን አለ አይደል? እናንተ ጋር እርግጠኛ ነኝ ዳቦ በጣም አለ።
በጣም በጣም።
አዎ፣ መጀመሪያ እነሱን መተው ነው። አሁን ጠዋት እኮ አንቺ ተነስተሽ ዳቦሽን ልበይ ነበር አይደለ? ዳቦ በምናምን አድርገሽ ነው የምትበይው አይደለ ያሰብሽው?
እሱ እኮ አላሰብኩም። እንትን ወደ አትክልት መሄድ ነው የፈለኩት።
ምን አለው? አትክልት እኮ ምንም የለውም። ገባሽ አይደለ? በአንቺ ቤት አሁን አትክልት ጤና ነው ብለሽ አስበሽ ነው የምትበይው። አትክልት ብቻውን ምግብ አይደለም። እሺ፣ ያው ነው። አሁን chia seed ምናምን የጠጣሽ ነው፣ ጁስ ምናምን የጠጣሽ ነው። ነገ ጀምሮ ደግሞ ባዶ አትክልት የምትበይ ከሆነ አሁንም የባሰውኑ እየተጎዳሽ እየተጎዳሽ ትሄጃለሽ። ፊትሽን እንደው ስታይ አልገረጣሽም? እንደው የመክሳት ነገር የለውም?
አይ፣ ፊቴ እንኳ ምንም እንትን የለም።
ቆንጆ ነው።
ቆንጆ ነው ፊቴ።
ገና ገና ስለሆነ ነው። አሁን ከሳምንታት በኋላ ያለቅሳል። ሌላ ሌላ መልክ ታመጪ ነበር በዚህ ብትቀጥይ። ለማንኛውም ነገ እሺ ቁርስሽ ላይ ገባሽ እንቁላል ነክ ነገር አድርገሽ ከአትክልት ጋር ለመብላት ሞክሪ። Okay፣ እንቁላል ብቻ አይደለም፣ ስጋም መሆን ይችላል። አሳ ነክ ነገርም መሆን ይችላል። አሳ አለ እናንተ ሀገር?
ብዙ ነው አለው።
ውድ ነው ርካሽ ነው?
አይ፣ ውድ አይደለም።
ውድ አይደለም።
በስንት ሰዓት ነው ቁርስ የሚበላ?
የእናንተን ሀገር ሰዓት አላውቅም፣ ግን ቁርስ normally ከእንቅልፍሽ ነቅተሽ በ1 ሰዓት ጊዜ ጠዋት አካባቢ ብትበይ ቆንጆ ነው ቁርስሽን። አሁን ከመውጣትሽ በፊት ዋና ያልሽው ምንድን ነው? የምግቡ ብዛት አይደለም የሚያወፍረው፣ የምግብ አይነቶች አሉ የሚያወፍሩ። እሺ፣ እሱን ያዝሽ በደንብ አሁን ገባሽ? ጣፋጭ ነገሮች፣ ለስላሳዎች፣ juice፣ energy drink ኦች፣ ቅድም ያልናቸው ዳቦ፣ እንጀራው ምናምኑ ነው። እነሱ ናቸው የሚያወፍሩሽ። እነሱን ቅድም ባል አሁንም ምሳሽም ላይ በራበሽ ጊዜ ልክ እንደዛው አድርጊ። አትክልቱ ይኑር፣ እሺ፣ አሳ ነክ ነገር፣ ስጋ ነክ ነገር፣ የዶሮ ስጋ፣ አይብ፣ ይሄን ይሄን አድርጊ። እናንተ ሀገር ደግሞ Greek yogurt አለ። እርጎ ሆኖ ቆንጆ protein quality ያለው እርጎ አለ፣ Greek yogurt። እሱንም ተጠቃሚ ከጎን ከአትክልት ጋር እያደረግሽ። ገብቶሻል። ያንቺ ደግሞ አሁን አንድ የመጨረሻ ነገር ልንገርሽና ያጣሽው አንቺ አልታወቀሽም እንጂ እጅግ ጠቃሚ ጠቃሚ ነገሮችሽን ነው ያጣሽው በዚህ 15 ቀን ውስጥ። እሱን ለመመለስ ምግብሽን አሁን ባልኩሽ መንገድ አድርጊ። ከዛ በተጨማሪ ደግሞ በጣም weight ማንሳት አለብሽ። ጡንቻሽ በደንብ ቶሎ መመለስ መቻል አለበት። ተጎድተሻል፣ አላወቅሽም እንጂ። ገባሽ ነው ትንሽ ትንሽም ቢሆን።
አዎ ገብተኝ መስማት ይሰማሉ በደንብ።
አዎ፣ ይህ በፊት አሁን ዩቲዩብ ላይ ምንጭናቸውም ቪዲዮዎች ስላሉ የጫናቸው እዛም ላይ የገባሽ ስሚ። በግል ደግሞ ማገዝሽ ነገር በግል የምናግዝሽ ነገር ካለ እዛው bio ላይ ተመዝገቢና ደውይልን። በርቺ።
አመሰግናለሁ።
እሺ። Tap tap አድርጉ። Time ኣችን ሄዷል። አንድ ሁለት ሰው ጋር አውራና እንዘጋለን። ቤቲ ላል ቤቲ።
ይሰማል?
ይሰማል። ቤቲ።
ሰላም ነው?
እግዚአብሔር ይመስገን። ቤቲ እንዴት ነሽ?
ደህና ነኝ፣ እግዚአብሔር ይመስገን።
ቤቲ ምን ገጠማት እያሉሽ ነው? ምን ይዘሽ መጣሽ እያሉሽ ነው?
ያው የውፍረት ውፍረት አስቸግሮኝ ነው።
ስንት ዓመትሽ ነው ቤቲ? ስንት ዓመትሽ ነው?
26 ዓመቴ ነው።
እንደ ስንት ኪሎ ነሽ?
83።
83። ከወሊድ ጋር የተያያዘ ነው?
ያው አዎ፣ አንድ ልጅ አለኝ። 2 ዓመቴ ነው ከወለድኩ።
ከወለድሽ በኋላ ነው የወፈርሽው?
አዎ።
አራስ ቤት ነው የወፈርሽው?
አይ፣ ከመጀመሪያውም ቀጭን አይደለሁም ከልጅነቴ ጀምሮ። አሁንም ያለኝ ውፍረት ሙሉ ነው። ሙሉ ሰውነቴ ወፍራም ነው።
ቦርጭ ቁመትሽ ስንት ነው?
ሜትር ከ62።
ሜትር ከ62። ኪሎ ስንት ነው?
83።
ቦርጭ አለሽ?
አዎ፣ ይሄ የጎን ቦርጭ አለኝ።
መጥፎ እኮ ነው እሱ። እዚህ ሞባይል የሚባለው ነው አይደለ?
አዎ፣ ይሄ ከጡቴ ስር በቃ የተጣጠፋልኝ። አዎ።
So ምን በላሽ እያሉት ነው እንግዲህ። ዋናው ነገር ነገሮችን ቀለል አድርገን ሰዎች እንዲገነዘቡ ነው እና ከአንቺም ሰዎች ይማራሉ። የ26 ዓመት ልጅ ነሽ፣ 83 ኪሎ ነሽ፣ ከቦርጭ ጋር ከውፍረት ጋር እየታገልሽ ነው እና ምን በላሽ እያሉሽ ነው።
ያው እኔ ያለሁበት ያው በጣም አስቸጋሪ ነው። አሁን አረብ ሀገር ነው ያለሁት እና ያው የሚፈለገው ይሄ አንተ የምታስተምራቸው ነገሮች ብዙ ጊዜ አናገኝም። ያው ነጭ ነገር ነው እዚህ የሚበዛው እና እሱ ነው በጣም አስቸጋሪ ነው።
ነጭ ነገር ምን ምንድን ነው?
ሩዝ ያው ዳቦ በቃ ሁሌ የምናገኘው እነሱን ነው።
ይገባኛል።
ፓስታ፣ መኮረኒ። አዎ።
I think የሰው ቤት ነው አይደለም እየሰራሽ ያለሽው?
አዎ።
ታዲያ ሰዎቹ አይጠቀሙም እንዴ? እንደ አሳ ነክ አይጠቀሙም? Chicken ነገር አይጠቀሙም? እንቁላል ነክ አይጠቀሙም?
እነሱ ብዙም አይደሉም። ያው ሁሌ በቃ ዶሮና ሩዝ ነው ምሳ ሁል ጊዜ የሚገኘው ማለት ነው። ጧት ጧት ደግሞ ዳቦ ወይ cheese።
ዶሮ ገባኛ። ቆይ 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 ቆይ፣ ዶሮ እነሱ የሚበሉትን ዶሮ መብላት ትችላላችሁ? ትችያለሽ አንቺ?
አዎ።
ታዲያ ሩዙን ማንሳት እኮ ነው። እም?
ሩዝ ዶሮ ብቻ።
ዶሮውን ያለ ሩዝ እኮ መብላት ነው። ዶሮውን ብቻ ወይ ደግሞ ከአትክልት ጋር። አትክልት የለም እንዴ? አትክልት ሞልቷል እኮ።
ያው አንዳንዱ ቤት ሁሉም አንድ አይደለም፣ አይገኝም። አንዳንዱ
ባይገኝም ሩዙን ዶሮ በበቂ ሁኔታ የሚገኝ ከሆነ እንቁላል ይገኛል አይደል?
አዎ፣ እንቁላል ሁሌ ቢበላ ችግር የለውም።
እንደው ምን ችግር አለው ብለሽ አሰብሽ?
አይ ምንም አላሰብክም፣ ያው ለማወቅ ያክል ነው።
እንግዲህ እንደኔ እንቁላል የሚበላ የለም እዚህ ምድር ላይ። እ? ገባሽ አይደለ?
እሺ፣ ያው ለማወቅ
ነው ዋናው ነገር። እሺ፣ እንቁላል ከማባያው በሩዝ እስካልሆነ ድረስ፣ በዳቦ በእንጀራ እስካልሆነ ድረስ እንቁላል ከአትክልት ጋር okay። እሺ፣ የምናወራው low carb በሚባል እሳቤ። Low carb ማለት ምንድን ነው? እነዚህ ዱቄታማ ምግቦች ቅድም ያልሻቸውን ማቆም ነው፣ መቀነስ አይደለም። አንዳንድ ሰዎች አሁን ምን ችግር አለው ትንሽ እንጀራ ብበላ ይላሉ። እኔ እዚህ ጋር ብዙ ጊዜ የማወራው ከአንድ ሰው ጋር ነው የማወራው። አንቺ አሁን ከውፍረት ጋር እየታገልሽ ነው፣ ሰውነትሽ አስጠልቶሻል አይደል? ገና ወጣት ነሽ፣ በ26 ዓመትሽ 80 ምናምን ኪሎ በሜትር ከ62 ቁመት ምን ያክል እንዴት እንደተጨነቅሽ እንደሆነ አውቃለሁ። So እያወራሁ ያለሁት ከአንቺ ጋር ነው። በአንቺ context ነው advise ማድረግሽ እና ያን ያክል የአቅርቦት ችግር አለ ብዬ አላስብም። እንቁላል ካለ፣ ዶሮ ካለ፣ ሌላውን እኮ አትክልት ማድረግ ትችላለሽ። አትክልት ባታደርጊና እንኳን እነሱን ብቻ በባዶ እንኳን ብትበይ ምንም ምንም እንደው body composition ይቀይራል። የገባሽ fatty የሆነው ሰውነትሽ በአጭር ጊዜ ውስጥ ይቀይራል።
እሺ። እንደዛ ሞክራለሁ።
እንዴ ጥቅል ጎመን እንኳን የለም እንደ እናንተ ጋር?
ያው ሰዎቹ ብዙም አይጠቀሙም። አብዛኛው ለራሳቸው ሲፈልጉ አዘው ነው እና ያ እሱ ነው አስቸጋሪ። አይ በራሴ መግዛት እችላለሁ።
ግን ቀስ ብለሽ
በቃ ይሄን ካወቁ።
አይ ለእነሱም ቀስ ብለሽ ንገሪያቸው እንጂ እኛ ኢትዮጵያውያን ነን። እኛ ሀገር በጣም vegetable እኮ አረ እንዴ ወፍ ዘራሽ ነው። እኛ ብርቃችን አይደለም፣ ወፍ ዘራሽ ነው። ከጓሮ እኮ ቀንጥሰን ነው የምንበላው ቢያቸው እና እንዲገዛ አድርጊ።
መቼ
Anyway ዋናው ነገር quality ፕሮቲን የምንላቸው
እና ሰውነቴ በጣም በቃ ሰውነቴ በጣም ላብ አለኝ። ውስጥ እግሬ ምናምን ያቃጥለኛል በጣም።
ከዚህ ጋር የተያያዘ ነው። ከውፍረትሽ ጋር የተያያዘ ነው። ሌላ ፍለጋ አትሂጂ። አሁን ሰውነቴን አቃጥለኝ ብለሽ ሐኪም ቤት ትሄጃለሽ። ሐኪም ደግሞ የሆነ ነገር የሆነ ነገር ይሰጡሻል። ምንም አመጋገብሽን ስታስተካክይ ገባሽ፣ ሆርሞኖችሽ ይስተካከላሉ። እነሱ ሲስተካከሉ የህመም ስሜት ይጠፋል። እንቅልፍሽ ይሻሻላል። መልሰሽ ጎረምሳ ትሆኛለሽ እና ግድ የለሽም ያልኩሽን ሞክሪ። እንግዲህ ብዙ ጊዜ ስናውራም ስለሰማሽ ደጋግመን አናውራም። ይበቃሻል። በርቺ።
እሺ፣ አመሰግናለሁ።
Thank you፣ ቻው።
እሺ።
ዳጊ።
ሰላም ዶክተር፣ እንዴት አመሸህ?
እግዚአብሔር ይመስገን። ምን ገጥሞሽ ነው? በሩን በሁለት እጅሽ እኮ ነው። በጣም ጆሮዬን እስኪያመኝ ነው ያንኳኳሽው። ምን ተፈጠረ?
እኔ እንኳን ለእኔ ሳይሆን ለባለቤቴ ነው። ይሰማል ዶክተር?
ለመጀመሪያ ልጅሽ ነው የመጣሽው?
ይሰማል?
ይሰማኛል። ባለቤቴ ነው ያልሽው?
አይ ለባለቤቴ ነው የመጣሁት።
እሳቸው የሉም?
አዎ ለባለቤቴ ነው። አይ አለ፣ ይኸው ሊያዋራህ ነው።
ኦ እንኳንም ሰላማው። ብዙ ጊዜ ያው እንዴት ነህ? ደህና ነህ ወይ?
እግዚአብሔር ይመስገን ሰላም ነው።
ታዲያስ?
አለን አለን። ፕሮግራምህን እንከታተላለን።
ምን ነው?
Diabetic ነኝ እኔ እና
ስንት ዓመት ነው?
Hello ዶክተር፣ 43።
ያው ለእሷ የደበካትም ካለ እንግዲህ ያው እሷ ፊት ነው የጠየቅኩህ።
እሺ፣ diabetic ነኝ እና
ነው እኛ ድሮ ስንገናኝ ደብቀን ደብቀን ገጠር ሄዱና ከኛ ጋር አሁን ያው አሁን ትሄዳለህ አብረህ ስትኖር ለለቅሶ ምናምን ሲሄዱ ሲቆጠር ሲቆጠር አንድ ሁለት ዓመት ጨምሮብናል እና ለዛ ነው እንደዛ ያልኩህ።
እሺ።
ምን እየወሰድክ ነው?
ኢንሱሊን ነው የምወስደው።
Okay፣ ስትጀምር በምን ጀመርክ?
Insulatard እና
በምን ጀመርክ?
በ Insulatard ኢንሱሊን።
Type 1 ነህ እንዴ?
Type 1 ነኝ። አዎ።
Type 1 ነህ?
አዎ።
መቼ ጀመርክ? ስንት ዓመት ነው ከጀመርክ?
ስንት አንድ 20 ምናምን ዓመት ይሆነኛል።
20 ዓመት።
አዎ።
ኪሎ ስንት ነው?
60 ነበርኩኝ። አሁን ወደ 57 ምናምን ቀንሻለሁ።
ቦርጭ አለ?
ቦርጭ የለኝም።
ቦርጭ የለም።
አዎ፣ ግን ምንድነው መሰለ ስኳሬ መዋዠቅ ጀመረና እንጀራ ነው የምበላው። ከፍ ዝቅ ይላል። ባለቤቴም ደግሞ ብዙ awareness ኡ የላትም ነበረ፣ especially ከአመጋገብ ጋር ከምን ጋር በተያያዘ ማለት ነው። በፊት በፊት እሷን ከማግባቴ በፊት፣ አሁን ከተጋባን አንድ 6 ወር ምናምን ሆኖናል። እሷን ከማግባቴ በፊት ምንድነው የማደርገው? Usually ብዙ ጊዜ እንጀራ ነው የምመገበው። ከዛ በተረፈ ግን ፍራፍሬዎች፣ አቮካዶ፣ ሀብሀብ፣ ጁሶችን እጠቀማለሁኝ ምግቤ ላይ። ግን ያም ሆኖ ስኳሬ ብዙ የመውረድ ነገር የለውም። ስለዚህ በመሀል እንግዲህ የአንተን ፕሮግራም አገኘን። እሷም ደግሞ እውቀቶችን እያዳበረች ነው። Especially አንተንም ደግሞ በጣም ነው የምትከታተለው።
ስንት ይሆናል እንደው fasting ስትታይ ስንት ስንት ይላል ብዙ ጊዜ?
180፣ 300 ምናምን የሚገባበት ሁኔታ አለ።
የ3 ወር average ስንት ነው?
አራት መቶ
Hemoglobin A1C ስንት ይሆናል?
7.8 እንደዛ አካባቢ።
Yeah, so እንግዲህ ትንሽ ብቻ ልበልህና more personal guidance ስለሚያስፈልግ አሁን medication ላይ ነው ያለው እንደምታውቀው። ስንት ላይ ነው ያለው? ኢንሱሊን ስንት ነው የምትወስደው?
ጠዋት ላይ ማን ነው ማታ ላይ 24።
እሺ።
ጠዋት ላይ 32።
አንድ ላይ ወደ 50 ምናምን እየወሰድክ እኮ ያለው፣ 56 ነው የምትወስደው።
አዎ።
Rapid ኡን ትወስዳለህ ከፍ ሲል?
ሁለቱን ነው አቀላቅዬ የምወስደው፣ short acting እና long acting።
አሁን የነገርከኝ intermediate ኡ ነው?
ማለት intermediate ማለት
ገባ። የነገርከኝ የሁለቱን ድምር ነው።
የሁለቱን ድምር፣ አዎ፣ የሁለቱን ድምር።
Anyway እንግዲህ የእኛም ፕሮግራም ተከታትለህ ከሆነ እነ እንጀራን ነው በብዛት እየበላህ ያለው በነፃነት፣ okay፣ ምንም ችግር የለውም ብለህ በማሰብ፣ ከዛም አልፎ ምን እየጠጣ ነው?
ጁሶችን ነው የምጠጣው። በፊት የነበረው እንደዛ ነው።
ነው መርፌ ሲጀምር በስንት ጀመርክ?
20 ምናምን ነበረ፣ 24፣ 26፣ 24፣ 26።
ስለዚህ አሁን እየጨመረ ነው ሄደው አይደለ?
22 እንደዛ ነበረ። አዎ።
እኮ መርፌው እየጨመረ ነው የሄደው። እንግዲህ ሲጀመር ይኸውልህ እቺን በደንብ ይዘህ ውጣ።
አዎ፣ እየጨመረ ነው።
ሲጀመር type 1 ነበርክ።
አዎ።
Okay, type 1 ነበርክ። የ type 1 ያልሆንን ሰዎች የእኛ ጣፊያ ያመርታል። አንተ ጣፊያ ስለማያመርት ከውጭ ትወስዳለህ። Okay፣ ጣፊያችን ይለካል። በቃ የሚያስፈልገውን ያክል ራሱ ጅረቅ ያደርጋል። ልክ ስንበላ ጅረቅ ያደርግና አንተ ደግሞ ያ ጣፊያ እየሰራ ስላልሆነ ደግሞ በምንም ይሁን በየትኛው ምክንያት ስላቆመ ከውጭ በበላኸው ልክ ትሰጣለህ ማለት ነው። እንደው አሁን የምናወራው ነገር ገብቶ ለዛኔ መጀመሪያ ስኳር እንደተገኘብህ እንጀራውን አቁመ፣ okay፣ ጁሱን አቁመ፣ ፍራፍሬውን አቁመ፣ normally አሁን የምናወራቸው ምግቦች እየበላ ቢሆን ኖሮ የኢንሱሊን ፍላጎትህም ትንሽ በሆነ ነበር። ገብቶሃል? ያንተ አሁን እኮ ኢንሱሊን ከትንሽ ጀምረ ወደ ከፍተኛ እየሄደ ያለው ምንድን ነው? ያንን እኮ የበላኸውን ስኳር ለመቆጣጠር እኮ ነው። ተረዳኸኝ? ስለዚህ አሁን ከውጭ የምትወስደውን የስኳር መጠን በዳቦ መልክ ማን ነው፣ በእንጀራ መልክ፣ በጁስ መልክ፣ በፍራፍሬ መልክ፣ የት ሌሎችም እንግዲህ ጤነኛ ናቸው ብለህ የምትወስዳቸው ይኖራሉ እና ያንን ስትቀንስ ይኸውልህ ያንን ስትቀንስ የኢንሱሊን ፍላጎትህም ይቀንሳል።
ዳቦ እጠቀማለሁ።
በሌላ ቋንቋ ላስረዳ። ስትጀምር አንተ ስትጀምር type 1 ነበርክ። አሁን ግን insulin resistance develop አድርገሃል። ሰውነትህ ለኢንሱሊን እየታዘዘ አይደለም ማለት ነው። ለዚህ ነው እኮ ፍላጎቱ በየጊዜው እየጨመረ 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 የሚሄደው። አንተ type 1 ም ነህ type 2 ም ነህ ማለት ነው። Okay፣ double diabetes ባለፈውም ስናወራ ነበር። Double diabetes ሆናል most likely። Conclude እያደረኩ አይደለም፣ ግን ከነገርከኝ history አንጻር ከአበላልህ አንጻር ምንም ጥያቄ የለውም። በሌላ ምሳሌ ላስረዳ። Type 1 ያልሆኑ ሰዎች type 2 ዎችን አስባቸው። Type 2 ዎች እኮ አበላላቸው በጣም ከፍተኛ ዳቦ፣ እንጀራ ጠዋትም ቀንም ማታም አለ በጣም ስለሚበሉ እኮ ነው። ቶሎ ቶሎ ስለሚበሉ፣ በብዛት ስለሚበሉ፣ ለብዙ ዓመት እኮ እየበሉ ስለሄዱ ነው አይደለ? ሴሎቻቸው ለኢንሱሊን እምቢ ማለት የጀመሩት። እምቢ ማለት ስለጀመሩ ጣፊያ ምን ማድረግ ጀመረ? ብዙ ኢንሱሊን ማምረት ጀመረ አይደለ? ለማስገደድ። ልክ አንተም እኮ እንደዛ ራስን ከውጭ የምትወስደውን ልክ እንደ ጣፊያ አስበው። ብዙ እንጀራ ስለምትበላ፣ okay፣ ብዙ ጁሱን ስለምትጠጣ ብዙ አስፈለገ ማለት ነው። ሴሎች ደግሞ ምን መሆን ጀመሩ? ጊዜ በኋላ እምቢ ማለት ጀመሩ፣ አለመታዘዝ ጀመሩ። ያንን ለማስገደድ ደግሞ ከውጭ የሚያስፈልገውን ኢንሱሊን እየጨመርክ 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 እየመጣ ነው እና type 1 ም ነህ insulin resistant ም ነህ አንተ። ዳጊ አለህ ዳጊ ያላቸው አይደለ? ይሄንን አሁን እንግዲህ I'm sorry complicate አድርጌባችሁ ከሆነ I'm sorry።
እየሰማን ነው።
ዋናው ሀሳብ
Complicated አይደለም።
አዎ፣ አንድ ነገር ልንገርህ። አንተ አሁን 43 ዓመት ነው። ዛሬ ነው ያወቅከው እንበል ስኳር እንዳለብህ፣ ቀለል ላድርግ ብዬ ነው። ሌላ ጓደኛህም ዛሬ ነው ያወቀው፣ 43 ዓመቱ ነው። አንተ ዛሬውኑ cut አረክ፣ ዳቦን cut አረክ፣ እንጀራውን cut አረክ፣ ጁሱን፣ ፍራፍሬውን cut አረክና በአትክልት ተካ፣ ከ quality protein ጋር መመገብ ጀመርክ። የጀመርክ ይሄን በማድረግ ትንሽ ኢንሱሊን እየወሰድክ ነው የምትቀጥለው። ያንተ hemoglobin A1C ከጤነኛ ሰው ጋር የተለየ አይደለም፣ አምስት ቤት ነው። ስኳርህም እንደ ጤነኛ ሰው ነው የሚሆነው። 180 ፈጽሞ አይገባም። Okay፣ ያንተ ስኳር ሁልጊዜ A1C አምስት ቤት ነው። ስኳርም 90 ቤት፣ 80፣ 70፣ okay፣ 110፣ 105 እዚህ አካባቢ ነው የሚጫወተው።
የ normal ሰው ስኳር ማለት ነው።
ልክ ነው። በአንተና በጤነኛ ሰው መካከል መርፌ መውሰድ ብቻ ነው difference የሚኖረው። ስላንተ የነገርኩህ አሁን ዳቦ እንጀራውን ብታቆም ምሳሌ ነው የነገርኩህ በደንብ እንድትይዝ ብዬ ነው። አንተ አሁን ባልኩ አመጋገብ፣ በምናወራው አመጋገብ ዛሬ ነው እንግዲህ ስኳር የተገኘበት ብያለሁ። ብትሄድ የዛሬ 10 ዓመትም የዛሬ 20 ዓመትም የዛሬ 30 ዓመትም አይንህ ንጹህ ነው። ስለ ኩላሊት fail አትጨነቅም። Heart attack የሚባል ነገር because ስኳር ቁጥጥር ነው እንጂ ዋናው ነገር diabetic መሆን አለመሆን አይደለም። ያንተን ነገ የሚወስነው። ያንተ ጓደኛ ደግሞ እንግዲህ እኩል ቀን ያውቃችሁት ብያለሁ። 43 ዓመቱ ነው ብያለሁ። እንጀራውን ይቀጠቅጣል፣ ጁስን ይቀጠቅጣል። Okay፣ ሌላም ሌላም ጤነኛ ፍራፍሬውም ይበላል። Sometimes እነዚህ nut ኦች አሉ፣ walnut፣ almond ምናምን አሉ አይደለም። እነዚህ ጤናኛ ናቸው ብለን ሰዎች የምንወስዳቸው። Anyway ይበላል። Sometimes ፕሮግራምም ላይ ሲሆን ዳቦም ይቀማምሳል፣ ኬክም ይቀማምሳል፣ መጠጥም ይጠጣል። ወይም ደግሞ እነዚህ አልኮል ነፃም ይጠጣል። ለሱ ደግሞ ስኳር ከፍ ሲል መርፌውን ይጨምራል። ምንም ችግር የለውማ። ፈረንጆችም እኮ የሚሉት ችግር የለውም ብሉ፣ የፈለጋችሁትን ብሉ፣ ግን መርፌውን ጨምሩ፣ መርፌውን ጨምሩ። እንደዛ ነው teaching ኡ የሚለው። ያ ሰው የዛሬ 5 ዓመት 10 ዓመት አይኑ ተጎድቷል፣ ኩላሊቱ ተጎድቷል። እያንዳንዱ ደም ስር okay already injure አድርጓል። በ heart attack የመያዝ እድሉ ከፍተኛ ነው። በስትሮክ የመያዝ እድሉ ከፍተኛ ነው። ሁለታችሁም እኩል እኩል እድሜ ላይ ነው ስኳር የተገኘባችሁ ብያለሁ። ሁለታችሁም type 1 ናችሁ ብያለሁ። ዋና ቁልፍ ነገር መያዝ ያለብህ diabetic መሆንህ ሳይሆን ኩላሊትን fail እንዲያደርግ የሚያደርገው፣ አይን እንዲጠፋ የሚያደርገው፣ heart attack፣ stroke፣ እግር ላይ ሁሉ ኦርጋን ላይ injury እንዲደርስ የሚያደርገው diabetic መሆን ሳይሆን የስኳር ቁጥጥር ነው። እንግዲህ confuse አድርጌያችሁ ከሆነ አላውቅም።
አይ አላረከንም።
አሁን በደንብ ገባህ አይደል?
እኔ አዎ ገብቶኛል። እውቀቱ ስላለኝ የምትላቸው ነገሮች በሙሉ ይገቡኛል፣ understand አድርጌያቸዋለሁ። እና አሁን የሰጠኸኝ ትልቅ ተስፋ ነው።
በጣም።
ምግቤን control አደረግኩ ማለት ስኳሬን ወደ normal ወሰድኩት ማለት ነው።
ይኸውልህ
ስለዚህ የኢንሱሊን መጠኔን መቀነስ እችላለሁ።
አንድ ሰው ይኸውልህ አንድ ሰው hemoglobin A1C ው 7.5 ከሆነ፣ የሚገርም ነገር teaching ኡ medical teaching ኡ ከባድ ነው ነው የሚለው። ከ7 በታች አንድን diabetic ታካሚ ስኳሩን ከዛ በታች ማድረግ ከባድ ነው ነው የሚለው። አዎ ከባድ ነው። እንጀራ እያበላናቸው ከባድ ነው። ገብቶሃል አይደለ? ገብስ ዳቦ እያበላናቸው ከባድ ነው። Okay ከባድ ነው። ስለዚህ 7 አካባቢ ከሆነ acceptable ነው የሚለው። Acceptable ነው። Okay ተሞክሯል። By the way ለምን ማንኛውንም መንገድ ተጠቅመን ገብተዋል። የትኛውንም መድኃኒት combine አድርገን ለምን ከዛ ዝቅ አናደርግም ተብሎ research ተሞክሮ ነበር። ግን ሰዎች እየሞቱ ተቸገሩና fail ቆመ እሱ research። የሚገርም ነገር okay የሳስነው ምኑ ጋ ነው? ይሄን ሁሉ መድኃኒት እኮ እየሰጠን ያለ ነው ያበላናቸውን ምግብ ወደ ስኳር የተቀየረውን ምግብ ደፍኖብን ዘግቶብን እሱን ለመቆጣጠር እኮ ነው ያ ሁሉ መድኃኒትና መርፌ እየሰጠን ያለ ነው እንደማለት ነው። የመጨረሻ የምነግርህ ነገር ምንድን ነው? A1C hemoglobin A1C 7.5 ከሆነ በአመት 100 ቀን ከህይወት እያጣ ነው ይላል የቅርብ ጊዜ ጥናት። Can you believe this? በአመት 100 ቀን እያጣ ነው ማለት ነው። ጠቅላላ ከህይወት 20 ዓመት እየተቀነሰ ነው ይላል 7.5 ከሆነ። ከዛ በላይ ሲሆን ደግሞ አስበው። ምን ልል ፈልጌ ነው? ሁልጊዜም እንደምለው ነገያችን ብሩህ ነው ብዬ የምለው በምክንያት ነው። Type 1 መሆንህን it's not your fault፣ ያንተ fault እኮ አይደለም። እሱ መጣ፣ እሱን እኮ accept አድርገህ ይኖርክ ነው። እኛ ግን right way guide አላደረግንህም። Okay almost ስንት ዓመት ነው ያልከኝ? 10 ዓመት 20 ዓመት ነው ያልከኝ?
አዎ።
20 ዓመት okay 20 ዓመት አዎ፣ 20 ዓመት ማለት እንግዲህ ብዙ ነገር happen አድርገዋል። ደስ የሚሉ ነገር አልረፈደም። አሁን አልረፈደም። Okay በትክክለኛ መንገድ guide ተደርገ okay የ medication ላይ ስላለ ነው ብዬ ያለው። ከነገ ጀምሮ እንደዚህ አድርግ አታርግ ብዬ ልልህ አልችልም ብዬ የምልህ ምክንያቱም ከነገ ጀምሮ እንጀራን አቁመህ ጁሱን ስታቆም ስኳር ይወርዳል። ስኳር ሲወርድ ደግሞ እየተከታተልን okay መርፌውን የመቀነስ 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 እና ያንተ normal የሆነው እንትን ላይ እንድትሆን ማድረግ ክትትል ይጠይቃል። Okay፣ የቅርብ ጊዜ ክትትል ይጠይቃል። ስለዚህ የረፈደ ነገር የለም ያልኩ በምክንያት ነው። እመነኝ፣ ነገሮች መልካም ይሆናሉ። ግን guided መደረግ ስላለብህ register አድርገ።
እሺ ዶክተር፣ በጣም እግዚአብሔር ይስጥልኝ።
አለች እሷ።
አለች አሁን።
አለው አለው ዶክተር፣ እየሰማው ነው።
ነገያችሁ ብሩህ ነው። እሺ ገባሽ?
እሺ ዶክተር፣ በጣም
ያ diabetic መሆኑን maybe የምታውቂ ምናልባት መርፌዋን ገባሽ አይደለ? ከዛ ውጭ እንደ ማንም ሰው perfect ሆኖ መኖር ይችላል። Type 1 client ኦችም አሉኝ። የሚገርምሽ ነገር አሁን ምንድን ነው ያሰብነው፣ ከእናንተ የሚቀድሙ አሉ። ከእናንተ ቀድሞ join አድርገው ረድተናቸው አንዴ ስኳራቸው በጣም ከፍ እያለ ሆስፒታል የሚተኙ በ DKA፣ አንዴ hypoglycemia የሚያሰቃያቸው እንደ ዥዋዥዌ ነው በቃ የሚጫወተው እኮ። በጣም የሚገርም እኮ በሽታ አስቀያሚ ነው። እና አሁን እርግት ብሎ ስኳራቸው እርግት ብሎ በትንሽ መርፌ ገብቶሻል። ለዚያውም hemoglobin A1C ያቸው በጣም normal ሆኖ fasting ኣቸው normal ሆኖ ይኖሩ ያሉ ልጆች አሉ። ወጣቶች ናቸው ብዙዎቹ እና ከእነሱ ጋርም እንድትገናኙ ልምድ share እንድትደራረጉ ይደረጋል። ምን ይታወቃል፣ ነገ እኮ ማህበር መሰረት እኮ ይሆናል። ገባሽ አይደለም?
አዎ፣ እውነት ነው። አዎ።
Future ኣችን bright ነው። ይብቃችሁ። Time ሄዷል። በጣም የ family ጊዜም አለብኝ።
Thank you, thank you ዶክተር፣
እናመሰግናለን። መልካም ምሽት።
ያው በምግብ ነው የምንቆጣጠረው ተስፋ ያደረግነው ነገር።
No ወይ እኔንም ይሁን ሌላ ሰው ሐኪም የግድ follow ሊያደርግ ይገባል። በራስህ ጊዜ አትሞክር። እኔ personally follow
አይ አለኝ፣ ሐኪም እከታተላለሁ።
Good, personally follow እንዳደረግ ከፈለግ Guide አደርጋለሁ።
ሐኪም እከታተላለሁ።
እዛው register አድርጉና
እሺ ዶክተር።
Thank you ዶክተር፣ መልካም አዳር።
ደህና ደሩ።
ደህና ደር።
Disclaimer ጨርሰናል። ማሳሰቢያ ሁሌ እንደምለው እንግዲህ ይህ general information ነው። ይህን information ሰምታችሁ በምንም ተአምር medication አትቀይሩ። Okay፣ ምግባችሁን በተለይ መድኃኒት ላይ ያላችሁ ሰዎች ያለ ጤና ባለሙያ እገዛ ምግባችሁን ቀይራችሁ ሌላ አደጋ ውስጥ እንዳትገቡ ጥንቃቄ አድርጉ። ይሄ general information ነው እና ለ general information ውሰዱ። ሌላውን ነገር ከጤና ባለሙያዎቻችሁ ከሐኪሞቻችሁ ጋር እየተመካከራችሁ አድርጉ። ዩቲዩባችንን እንግዲህ subscribe አድርጉ። እዛው form bio ላይ ያለላችሁ registration የምትፈልጉ ከሆነ፣ personal guidance የምትፈልጉ ሰዎች ተመዝገቡ። ማንኛውም ጊዜ እናገኛችኋለን። በምንችለው ሁሉ support እናደርጋችኋለን። ለነበረን መልካም ጊዜ አመሰግናለሁ። ትላንት ትላንት ወዲያ ስላልገባሁ እንደው በተጣበበም time ብዬ ነው የመጣሁት። I hope ጥሩ ጊዜ ያሳልፈናል። አንድ ሰዓት በላይ ነው የቆየ ነው። መልካሙን ሁሉ እመኛለሁ። ቻው።